መነሻ አማራ ነው። እንደ ፈረስ የሚጋለብ አማራ ነው። እንደ ማገዶ የሚነዳ አማራ ነው። ግን ለማድረስ ማለት ነው። ኢትዮጵያ ሲደርስ ግን አማራ አይፈለግም ማለት ነው። የጋለቡት ፈረስ ቤት ድረስ አብሮ አይገባም፣ ከበር ነው የሚመለሰው። እና እንደዛ ለማድረግ የሚጠቀሙ አሉ። ስሁት መሀል ላይ ዘለው የገቡ ህልውና ትግላችን ውስጥ መሀል ላይ ዘለው የገቡም አሉ። ይሄን አስተሳሰብ አዝለው እና እነዚህ ነገሮች አብሮ ከጠላቶቻችን ጋር የመጡ ናቸው። የምንታገላቸው እነዚህ ሁሉ ምክንያቱም ጠላቶቻችን እነማን ናቸው ብለን ስንፈርጅ እንግዲህ በጥራትና በግልጽ ተተርጉሞ ስናስቀምጣቸው ወያኔ፣ የወያኔ entity ዎች አሉ፣ አማራ ምናምን ምናምን፣ አማራ ጠል ፖሊሲ፣ ኦሮሙማ ብልጽግና፣ ብአዴን፣ የዜግነት ፖለቲካ አራማጆች፣ እነዚህ ጠላቶቻችን ናቸው በግልጽ የተቀመጡ ማለት ነው። እና ፋኖም ወደ ህልውና ትግሉ ሲገባ ብረት ሲያነሳ እነዚህን አካላት ለመታገል ነው የገባው ማለት ነው። ዓለም አቀፍ ወንጀል የፈጸሙብን እነዚህን አካላት ለማሸነፍ ነው። ካላሸነፈ መኖር ስለማይችል ማለት ነው። እና እኛ ማንን ስንልም ስለዚህ አማራ ደግሞ አማራ ነኝ ብሎ ከቆመ ያውቁታል። Automatically አማራ አማራነቱን ሲያስከብር ኢትዮጵያ ትድናለች። ስለዚህ ይህን ጠንቅቀው ስለሚያውቁት የአማራ ብሔርተኝነትን መገዝገዝ፣ ማጥፋት፣ መፈረጅ፣ ማንኳሰስ፣ ቅስም መስበር ምን ውስጥ የገቡት የአማራ ብሔርተኝነት የነሱን ማንነት የነሱን የዜግነት ፖለቲካ ስለሚያደፍቅ ነው። ስለዚህ ለምን ሁለት አይነት ኢትዮጵያዊ ሊኖር አይችልም? ሁለት ኢትዮጵያዊ ሊኖር አይችልም። አንድ ኢትዮጵያዊ ነው ያለ፣ አንድ ማንነት ነው ያለ። ይሄን በተለያየ መንገድ ለማሳካት የሚደረግን ድራማ የሚደረግን አካሄድ ማስቆም ያስፈልጋል፣ በግልጽ ስንነጋገር። እና ዲያስፖራውም በሜዳው በጨበጣ ውጊያ ሜዳውን እያስረከበ ከሚሄድ ይልቅ ሜዳውን ማስከበር አለበት። ከፋኖ ጋር የተናበበ መመሪያውንና የሚተዳደርበትን ደንብ፣ የትግል መርሁን፣ ስልቱን ከሀገሪቷ ባይለው ከሀገሪቷ ሕግና ደንብ ጋር አጣጥሞ ከፋኖ ጋር የተናበበ ማድረግ አለበት። ግንኙነቱን በሶስተኛ ወገን ድልድይ አያስፈልገውም። ቀጥታ ግንኙነቱን ማድረግ አለበት። ቀጥታ ግንኙነቱን ሲያደርገው እንቅፋት ይኖርበታል። ለምን? ህልውናው እየጠፋ ስለ በጀት እንዴት ያወራል? ህልውናው እየጠፋ ስለ ግድብ ሲያስወሩን የነበሩ፣ ህልውናችን እየጠፋ ስለ ኢኮኖሚ፣ ስለ መሰረተ ልማት ሲያስወሩን ነበሩ። ህልውናችን እየጠፋ ስለ መልካም አስተዳደር ሲሰብኩልን ነበሩ። እና ይሄ ፋኖ ተረድቷል። ለዛ ነው መሳሪያ ይዞ የወጣው ፋኖ የህልውና ትግሉን ጠላቱን ለይቶ በሩ ድረስ አንኳኩቶበት ጥያቄ መጠየቁን እንደ ነውርና እንደ ወንጀል ተቆጥሮ ለመጠየቅ አይደለም መኖር አትችልም ተብሎ አገሪቷ ጦር ሲዘምትበት ያንን ለማስከበር መሳሪያ ይዞ ወጣው ፋኖ በውል ያውቃል። ለዛ ነው ፋኖ የስር ነቀል ለውጥ የሚባለው። ለስር ነቀል ለውጥ የማይደራደረው ፋኖ ትክክለኛው የምንለው ይህም በሙሉ ተረድቶ የወጣ ነው። በስማችን እኮ ሲነገድ ነበር እኮ የአማራ ባንክ ተብሎ እኮ እንዴት እንደተጭበረበረ 51% አዋሽና ኦሮሚያ ባንኮች ይዘው የመወሰን አቅሙን እነሱ ይዘው ሌላውን percent እኮ በአማራ ስም የሚነገድብን እኮ ነበር። በጠቅላይ ሚኒስትሩ ቀጭን ደብዳቤ እኮ የአማራ ባንክን ለመመስረት የተሰበሰበው ገንዘብ በውሰትም በብድርም እንዲሰጥ ተብሎ እኮ ተበልቷል እኮ። እና የፖለቲካ ስልጣን የሌለው ህዝብ፣ የፖለቲካ ውክልና የሌለው ህዝብ፣ በጠላቱ የሚመራ በአማራ መቃብር ላይ ትግራይን እናዋልዳለን፣ በአማራ መቃብር ላይ ኦሮሚያን እናዋልዳለን የሚሉ ጸረ አማራ አደረጃጀቶች የፈጠሩት ብአዴን በዛ የሚመራ ማናቸውንም ጥያቄ መጠየቅ አይችልም። ፋኖ በደንብ ጠንቅቆ ያውቃል። ይህንን የሚያራግቡት ውስጥ ውስጡን።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዛሬም በአገራችን ወቅታዊ ሁኔታ እንድንወያይ አንተነህ ገላይን ጋብዘነዋል። አንተነህ ገላይ እንግዲህ የቀድሞ የአማራ ወጣቶች ማህበርን ከመሰረቱትና ከአመራር ይሰጡ ከነበሩ መካከል አንዱ ነው። በኢትዮጵያና ከኢትዮጵያ ውጭም በተለይ በምስራቅ አፍሪካ ደቡብ ሱዳንን ጨምሮ በተለያዩ የውጭ ሀገራት ኩባንያዎች ውስጥ የ project manager ጭምር በመሆን አገልግሏል። በአገር ቤት እንግዲህ በተለያዩ ዩኒቨርሲቲዎች ውስጥ እስከ ሁለተኛ ዲግሪ ድረስ ተምሯል። በአለማያና ጅማ ዩኒቨርሲቲ። ከዚህ ቀደም እንዳልነው እንግዲህ በተለይ የአማራ ወጣቶችን ከማደራጀት ጀምሮ በነበረው ሚና ውስጥ ዛሬ የሚደረገውን እንቅስቃሴ በቅርብ ይከታተላል። አንዳንዶቹ በዛ እንቅስቃሴ ውስጥ የነበሩ ጭምር ዛሬ በፋኖ እንቅስቃሴ ውስጥ ትርጉም ያለው ተጽዕኖ እያደረጉና እንቅስቃሴ ያደረጉ በመሆኑ በአራቱም አካባቢዎች ያለውን ሁኔታ በተመለከተ ጊዜ ሰጥቶ ሁኔታዎችን እየተከታተለ ለትግሉ ይጠቅማሉ፣ ለአማራ ሕዝብ ዘላቂ ዓላማና ግብ ይረዳሉ የሚላቸውን አስተያየቶች ሲሰጥ ቆይቷል። ዛሬም ባለው ወቅታዊ ጉዳይ እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ ገላይ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን ሀብታሙ፣ ደህና ነኝ። አመሰግናለሁ ድጋሜ ስለተጋበዝኩ፣ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ አንተነህ። እንግዲህ አንዱ በተደጋጋሚ የአማራ ሕዝብ የተከፈተበትን ጦርነት እንግዲህ ጦርነቱን የከፈቱት ኃይሎች በአንድም ሆነ በሌላ መንገድ አራት ኪሎም ሆነ መቀሌ ያለው ኃይል ዋና የፖለቲካ ግባቸው አማራን በተመለከተ ያላቸው አመለካከት ይታወቃል። አብይ አህመድ የከፈተውን ጦርነት ተከትሎ ከዛ በኋላ ዛሬም ድረስ ጦርነቱን ያቆመ ባይሆንም አንደኛ ጦርነቱ ከአስቸኳይ ጊዜ አዋጅ በፊት ከተጀመረ በኋላ የህግ ሽፋን ለመስጠት ነው አስቸኳይ ጊዜ አዋጅ ተብሎ የታወጀው። አዋጁ በራሱ ህገወጥ እንደሆነ በብዙ መንገዶች ሲገለጽ የቆየ ነው። ነገር ግን አዋጁ ተጠናቀቀ ከተባለም በኋላ ዛሬ አማራ ህዝብ ላይ ያወረደ ያለው እሳት አሁንም ቀጥሏል። ፋኖም በበኩሉ እንግዲህ በተለያዩ አቅጣጫዎች በከፍተኛ ተጋድሎ ይህን ለመመከት ሙከራ ያደርጋልና የአማራ ህዝብ ይህን ጦርነት ከተሸነፈ የፈንጂ ወረዳ እንደገባ ወታደር ነው፣ ወይ ያሸንፋል ወይ ይሞታል ወይ ይተርፋል የሚል ተደጋጋሚ አስተያየቶች ይሰጣሉና አሁን ካለው እንቅስቃሴ አኳያ የአማራ ህዝብ ይህንን ጫና ተቋቁሞ ነጻነቱን እስካላገኘ ድረስ በተለያዩ ጥገናዊ ለውጦች፣ በተለያዩ ድራማዎች፣ በአንድም ሆነ በሌላ መንገድ የአማራን ህዝብ መከራ ለማስቀጠል የሚደረገው እንቅስቃሴ ውጤት ያመጣል ወይ? ለአማራ ዘላቂ ሰላምና መረጋጋት ምክንያት ይሆናል ወይ?
አመሰግናለሁ ሀብታሙ። አይሆንም፣ ምክንያት አይሆንም። እንግዲህ የሚደረገው በጥገናዊ ለውጥና በተለያየ ሰበብ አስባብ የህልውና ትግሉን አጨናግፎ ከመስመሩ በማስወጣት የሚደረገው ማናቸውንም አይነት አሻጥርና ሴራ ድራማ ለውጥ አያመጣም፣ ለውጥ አያመጣም። ያ ዘመንም አልፏል። ያ ዘመን አልፏል። ምናልባት አሁን ተጽዕኖ ሊያደርግ የሚችለው ወንድሞቻችንን እህቶቻችንን ሊያስነጥቀን ይችላል። የህልውና ትግላችንን ድሉን የሚታወጅበትን ቀን በተወሰኑ ቀናት ሊያረዝመው ይችላል። በተረፈ ምንም የሚያመጣው ለውጥ የለም። ምክንያቱም ጥገናዊ ለውጥ ራሱ አማራ እንደማያድነው ያውቃል። ጥገናዊ ለውጥን ሞክሮታል። ያለፈው ዓመት የ2010 በኢትዮጵያ አቆጣጠር የነበረው ለውጥ ጥገናዊ ለውጥ ተደርጎ አብይ አህመድ መጥቶ ኢትዮጵያ ሲል ስለ ሰላም፣ ስለ ኢትዮጵያዊነት፣ ስለ ሀገር ሲሰብክ እስከ 500 ሜትር ባንዲራ ዘርግቶ የተቀበለው አማራ ነው። አማራና አብዛኛው የደቡብ ህዝብ ነው። ኦሮሚያ አልተቀበለውም፣ ትግራይ አልተቀበለውም፣ ሌሎች ናቸው የተቀበሉት። ዛሬ የጥቃት ኢላማ የተደረገው ህዝብ በዋናነት ደግሞ አማራ እንዲጠፋ የተፈረደበት አማራ ነው የተቀበለው እና ያ ጥገናዊ ለውጥ ተመልሶ ምን እንደሆነ ያውቃል እና ተደጋጋሚ ስህተቶችን ስለፈጸምን እንደ ህዝብ እንደ አማራ ከዛሬ ነገ ይሻላሉ እየተባለ በአሳቶች እና እንደዚህ አሁንም ጥገናዊ ለውጥ እንዲሆን እያደረጉ ትግሉን በሸጡት አደረጃጀቶች እና ግለሰቦች ምክንያት ብዙ ልምድ ስላለ፣ የካበተ ልምድ ስላለ አሁን ጥገናዊ ለውጥን የሚቀበል የለም እና ካላሸነፍንም መኖር እንደማንችል ታውቋል። ተሸንፈን መኖር እንደማንችል ይታወቃል። ግልጽ ነው። አሁን ያለን ብቸኛ አማራጭ ተሸንፈን መኖር አንችልም። የህልውና ትግል ውስጥ ስንገባ በመኖርና ባለመኖር መካከል ላይ ሁነን የሚደረግ ትግል ነው እና መኖራችን የሚረጋገጠው ስናሸንፍ ነው። ማሸነፋችን የሚረጋገጠው 4 ኪሎን ስንቆጣጠር ነው። ቀጥታ በጉልበት 4 ኪሎን ስንቆጣጠር ነው። መሀል ላይ ንግግር፣ ድርድር፣ ጥገናዊ ለውጥ የሚደረጉ አሻጥሮችና ድራማዎች በሙሉ አይሰሩም። ይሄ ብቻ አይደለም። እንደው ባቡሩ ራሱ ግቡ መጨረሻ ፌርማታው ከመድረሱ በፊት መውረድ የሚፈልጉ አሉ። እሱ መብት ነው፣ የግል መብት ነው፣ ይቻላል። ግን ከወረዱ በኋላ ባቡሩም ወደ ፌርማታው እንዳይደርስ የሚያደርጉትም እንቅፋት ለመሆን ለማስቆም የሚሞክሩትም ከጠላትም በላይ ጠላት ስለሚያስደርግ አያስተናግድም። ምክንያቱም ወያኔም ስትነሳ በአማራ መቃብር ላይ ታላቋን ትግራይ አቆማለሁ ነው ያለችው። ኦሮሞማም አደረጃጀቶች በአጠቃላይ በአማራ መቃብር ላይ ታላቋን ኦሮሚያን አዋልዳለሁ ወይንም አማራን አጥፍቼ ኢትዮጵያን Oromized አድርጋለሁ፣ ሌሎችን በጉልበትም በውድም በግድም ጨፈልቃለሁ ብለው ነው ካርታ ሁሉ ሰርተው የሚንቀሳቀሱት እና ይሄ ሁሉ የሚያሳየን ካላሸነፍን መኖር እንደማንችል ነው እና አይሰራም ባጭሩ ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ በተለይ አማራ ወጣቶችን ስትመሰርቱ የነበረው አንዱ ያው በሰላማዊ መንገድ ታግሎ ከብአዴን የተለየ አደረጃጀት ፈጥሮ ያንን መዋቅር ተቆጣጥሮ ቀስ በቀስ እንግዲህ የአማራን ጥቅም የሚያስከብር ሁኔታ ይፈጠራል የሚል ግምገማ ነበር። ያ ግምገማ እንግዲህ ዘላቂነት መሄድ እንደማይችል ሌላው ቀርቶ የማህበሩን አመራሮች ጭምር ኢላማ በማድረግ እንቅስቃሴውን ለማጥፋት የተሄደበት መንገድ እንግዲህ ቀደም ሲል ጠቅሰዋል። ከ1983 በኋላ በየትኛውም መንገድ የአማራ አደረጃጀቶች፣ የአማራ ተቋማት በሰርጎ ገቦችና በተለያዩ ጫናዎች ትርምስ እየተፈጠረ እንዲወድሙ፣ እንዲከስሙ ሲደረግ የነበረበት ክፍፍል፣ ጭቅጭቅ እንዲፈጠር ሲደረግ የነበረ ሁኔታ አለና በዚህ ደረጃ አማራ ህዝብ ላይ ጦርነት ታውጆ እነ ሽመልስ አብዲሳ በየአዳራሹ ዛሬም አማራ ላይ 1 ሚሊዮን ተጨማሪ ቄሮና ቄሮ ቀሬና ቄሮ እናሳትፋለን፣ አማራን እንጨፈጭፋለን እየተባለ እየተፎከረ አብይ አህመድ ሲያደርገው ከነበረው የተግባር እንቅስቃሴ በተጨማሪ በአደባባይ ዓለም እየሰማ እያዳመጠ በኦሮምኛ የሚናገር በየትኛውም ቋንቋ ይናገር ሊተረጎም እንደሚችል እየታወቀ ስታዲየም ሙሉ ሰብስቦ በአማራ ህዝብ ላይ ዘር ማጥፋት ሲያውጅና በዚህ ደረጃ በጠላትነት ሲነሳ ጉራጌ ክልል ሄዶ የተናገረው ምን እንደሆነ ይታወቃል። ጉራጌ ዞን ሄዶ ይሄ ሁሉ ባለበት ሂደት ውስጥ ብአዴን እንደው የሚባለው ኃይል ከምንድን ነው የተሰሩት? በዚህ ደረጃ በአማራ ህዝብ ላይ በጠላትነት የሚሰለፍ ከአማራ አብራክ የወጡ አማራነታቸውን የካዱና በአማራ ህዝብ ላይ ግልጽ ጦርነት ታውጆ በዚህ ደረጃ የጠላት ኃይል ተላላኪ የሚሆኑበት ምክንያት ምንድን ነው? እናንተ በተለይ የአማራ ወጣቶችን ስታቋቁሙ የነበራችሁ ግምገማ ምንድን ነው?
በጣም ጥሩ። እንግዲህ የአማራ ወጣት ማህበርን ስናቋቁም ለመጀመሪያ ጊዜ ከፋኖ ቀጥሎ ፋኖ እንደ ድርጅት አልነበረም። በዛን ሰዓት ፋኖ አጠቃላይ የአማራ እሴት ውስጥ አንዱ ነው። ህዝብና አገር ችግር ውስጥ በገባበት ጊዜ፣ ህዝብ በተደፈረበት ጊዜ፣ የአገር ሉዓላዊነት በተጣሰበት ጊዜ የሚወጣ ነው ፋኖ ማለት እንደ አማራ አንዱ እሴት የሚሆን ታሪካዊ አመጣጡ እና ፋኖ እንዳለ አማራ ችግር በችግር የአማራ ህዝብ መኖር ተነፍጎ ከመሬቱ ተነቅሎ በዚህም በዛም እንደ ዱር እንስሳት ታድኖ በግልጽም በህቡም በቀጥታም በተዘዋዋሪም እንዲጠፋ ሲፈረጅበት ያንን ለማስቆም ዱር ቤቴ ያሉ ዛሬ የተሰው እነ ጓጓ፣ እነ ዋዋ፣ እነ ጎቤ መልኬን የመሳሰሉ ብዙ አያሌ ፋኖች በየአካባቢው ተነስተው የጀመሩት ነው እና ያንን ተከትሎ አማራ ወጣቱ በራሱ መደራጀት አለበት። የውሸት ትርክት ተፈጥሮ አማራ የጥቃት ሰለባ ሲደረግ የነጻነት ጨፍላቂ ተደርጎ የነጻነት ግንባር አደረጃጀቶች ተፈጥረው አማራን የጥቃት ኢላማ አድርገው የውሸት ትርክቱ ወጣቱን የ victimhood mentality ን እንዲወርስ አድርገው የተሸናፊነት የዛ ተጠቂ የመሆንን አውርሰው አንገቱን እንዲደፋ አስደርገውታል። ስለዚህ ይሄ ወጣት በማንነቱ መደራጀት አለበት። አማራ ነኝ ብሎ መቆም አለበት። ይሄ በ adaptive structure ይሄንን የአማራ ወጣት ከዛ የተሸናፊነትና የውሸት ትርክት ተጠቂነት በማላቀቅ አማራ ነኝ ብሎ እንዲቆም፣ አማራ እየተገደለ ያለው በተወለደበት አካባቢና በግለሰብ ደረጃ በፈጸመው ወንጀል ምናምን ሳይሆን አማራ መሆኑ ነው የመጥፋቱ ፍርድ የተፈረደበትና አማራ ነኝ ብሎ እንዲቆም፣ ያንን አማራ ነኝ ብሎ ከቆመ አካባቢው ላይ በተፈጥሮ ሀብቱ ተጠቅሞ ከወገኑ ጋር ማናቸውንም የአገልግሎት ሰጭም ሆነ የማምረት ስራዎችን ኢኮኖሚውን የሚሸፍንበትና ራሱን የሚችልበትን ስራዎች እየሰራ በሂደት የፖለቲካው ባለቤት ለማድረግ የፖለቲካ ጥያቄዎችን በራሱ እንዲመልስ ለማብቃት ታቅዶ ነበረ። ከሌሎች በህይወት ከሌሉም በብአዴን ከተገደሉት የአማራ ወጣት አመራሮች የጎንደር አማራ ማህበር ሊቀመንበር እነ ቴዎድሮስ፣ አዲስ ዘመን ላይ እነ ፍትሃለው ወርቅነህ፣ ሌሎች ሌሎችም እየታደኑ የተደበደቡት፣ አካለ ጎደሎ የተደረጉት፣ የተሰደዱት፣ እየተገደሉ በየጢሻው የተጣሉት ብዙ ወጣቶች በዛ ሀሳቤ ነበር የተቋቋሙ። እና ትልቁ እንቅፋት እንግዲህ ወዴት ልመጣ ነው? ወደ ጥያቄ ወደ ብአዴን ልመጣ ነው። እና ብአዴን አንዳንድ የተሳሳተ ግንዛቤ አለ። አማራ ናቸው ጊዜ እንስጣቸው ምናምን የሚባል አለ። ጠላቶቻችን የሰጡን አካሄድ አለ። የአማራ ህዝብ ለሴራ ቅርብ አይደለም። ለሴራ ብዙ ግንዛቤና ቦታ አይሰጥም፣ ግንዛቤም አይሰጥም። ምክንያቱም ሴራ ሰይጣናዊ ነው ብሎ ያምናል። ሴራ መሰይጠንነትን ይጠይቃል። የአማራ ህዝብ ደግሞ ባህሉም እሴቱም አይፈቅድለትም እና እንዲህ አይነት የሴራ ተንኮልን ስለማያውቅ ብዙ እንደው በሁሉም አካባቢ በሁሉም በሰማዩም በምድሩም ህይወት የተወገዘ አድርጎ ስለሚያየው ሴራዎችን በውል አይመረምርም እና አማራን አማራ የሚባል የለም ተብሎ በወረቀት በህግ ደረጃ አማራ አለመኖሩን የሚጠቅስ ህገ መንግስት፣ በተግባር ደግሞ በአማራ መቃብር ላይ ታላቋን ትግራይ እናቆማለን ብለው በግል የጻፉትን ተኳኩሎና ተውቦ መልኩን ቀይሮ ወደ ህገ መንግስት ተቀይሮ አማራ የሚባል ስም የገባው የአማራ ብሔራዊ ክልላዊ መንግስት የሚለው የክልል 3 የአማራ ክልል ተብሎ የታጠረው ላይ ስሟ እዛ ላይ ብቻ መሆኗል። ያውም ያ ክልል የውስጥ መተዳደሪያው ሌሎች ክልሎች የራሱ የተሰየሙበት የኦሮሞ ክልል የኦሮሞ ነው፣ የትግራይ ክልል የትግሬ ነው እየተባለ አማራ ግን የህዝቦች ነው ተብሎ የሁሉም የማንም የግጦሽ ቦታ እንዲሆንና ማንም እየገባ የሚቆርሰው ማንም እየገባ የፈለገውን የሚያደርግበት ባለቤትነት የሚጠይቅበት የሚወርበት የሚያጥርበት የሚከልልበት እንዲሆን ተደርጎ የተቋቋመው ህግን እውን ለማድረግ ሲሰራ ፕሮፌሰር አስራት 1984 በኢትዮጵያ አቆጣጠር ይህን ተረድተው መላው አማራ ድርጅት አቋቋሙ እና እንግዲህ ፕሮፌሰር አስራት ያኔ ሲጀምሩ በ1984 ያንን ሲጀምሩ ጸረ አማራ ህገ መንግስቱ በ1985 ጸደቀ፣ ጸረ ኢትዮጵያ ህገ መንግስቱ። ከዛ ያንን ድርጅት ለማጥፋትና እኛ ይሄንን ዓላማ የሚያሳካልን አማራ ላይ የምንጭነው ድርጅት እናቁም ተባለ። አማራ ጠሎች ተመረጡ። አማራ ለመሆን የመጀመሪያው መስፈርት ነበረ። እነ በረከት ስምኦን፣ እነ ህላዊ ዮሴፍ፣ እነ ካሳ ተክለ ብርሃን፣ አያሌ ትግሬዎች፣ ኦሮሞዎች፣ አንዳንድ የደቡብ ሰዎች እነ ታምራት ላይኔ እነሱ ተሰበሰቡ። ብአዴን ብሔረ አማራ ዲሞክራሲ ንቅናቄ ተብሎ ተቋቋመ በትግረኛ ቋንቋ በትግረኛ ቅላጼ። እና ያ የመጀመሪያ ጉባኤውን ሲያደርግ ከክልሉ ውጭ ያለው አማራ ነፍጠኛ ነው፣ ብሔር ብሔረሰቦችን ለመውረር የሄደ ነው፣ ሊያጠፋና ሊወር የተሰማራ ነው፣ መቀጣት መጥፋት አለበት ብሎ ነው አዋጅ ያወጀው ብአዴን ማለት ነው። በዛ መሰረት መዋቅሩ በወያኔ ትህነግ ተሰራ። ከቀበሌ ጀምሮ ያሉት አመራሮች፣ የሴክተር መስሪያ ቤቶች፣ የመምሪያ መስሪያ ቤቶች፣ የግብርና ጽህፈት ቤት፣ የትምህርት ጽህፈት ቤት፣ የጤና ጽህፈት ቤት፣ የጤና ኤክስቴንሽን፣ የግብርና ኤክስቴንሽን ሰራተኞች፣ ማናቸውንም የቢሮ ኃላፊዎች በሙሉ በአማራ ጠልነት አማራ ለመሆን ከሁለት የተወለደ መሆን፣ እንደገና ደግሞ በአማራ ባህልና እሴት የጎደፈ ስም ያላቸው ህብረተሰቡ ላይ የረከሰ ማንነት ያላቸው እየተፈለጉ አማራን ሊበቀሉ ይችላሉ፣ ጥላቻ አለባቸው የሚባሉት እየተመለመሉ የተቋቋመና ሲቪል ሰርቪስ በሚባል ተቋም በነበረከት ስምኦን ተደጋጋሚ ስልጠና brainwash የተደረገ አማራ ጠልነት በውስጣቸው የገባ በተደጋጋሚ ስልጠና አማራ ጠልነትን ተግባራዊ ያደረጉ ቁሞ እንዲሄድ ያደረጉ አመራሮች የተፈለፈሉበት ተቋም ነው። እና መመሪያውም ዛሬ እኔ እንደዚህ እየተናገርኩ የሚገርም ሀብታሙ በዚህ መመሪያ ዛሬ ላይ ህወሓት የጻፈችው መመሪያ ነው አማራ ክልል ውስጥ ያለ። እኔ ሄጄ አንድ ዞን መስሪያ ቤት ወይንም ወረዳ መስሪያ ቤት ወይንም አማራ ክልል ተብሎ በታጠረው የክልል ቢሮ ውስጥ ብቀመጥ የቢሮው መመሪያ ደንብ ቀጥታ ከአማራ ህዝብ ጋር ያጋጨኛል፣ ህዝብ ጣቱን ይቀስርብኛል። ከዛ በኋላ አድነኝ ብዬ ሙጥኝ የምለው ስርዓቱን አማራ ጠሉን ስርዓት ነው የሚሆነው። እና እንደዚህ በማድረግ ቶሎ ብለው ደግሞ በጊዜ ሂደት እንደው ለህሊናቸው ተገዝተው ሚስጥር ያባክናሉ። ለህሊናቸው ተገዝተው በጓደኛ በወገን ቀሳ ሊጠፉ ይችላሉ፣ ሚስጥር ይዘው ሊሰወሩ ይችላሉ ተብሎ እንትን እንዳይባል blackmail ይደረጋሉ። ሙስና እንዲሰሩ የጎደፉ ተግባራትን ሲሰሩ ቪዲዮ ተቀርጾ መያዝ፣ blackmail አድርጎ ይሄ bottleneck ውስጥ ቀለበት ውስጥ አስገብቶ መያዝ ዋነኛው የወያኔ እንትን ነው፣ ሴራ ነው። የ Machiavellian theory ማለት ነው። የሴራን እንትን apply እያደረጉና በዛ መሰረት የተዋቀረ ነው ብአዴን። እና በብአዴን ታሪክ ውስጥ ከ1987 ከተቋቋመበት ጀምሮ እስከ ዛሬ ድረስ አፈንግጦ የወጣ መረጃና መመሪያውን ይዞ ለህዝቡ ያጋለጠ፣ ወደ ሌላ ሀገር ወጥቶ ወደ ምዕራብ አውሮፓም ሆነ ወደ አሜሪካ ወጥቶ በዛው ጥገኝነት ጠይቆ ያጋለጠ አንድም የለም። በተልኮ ከመውጣት ውጭ በተልኮ አንዱ ቅዱስ አንዱ እርኩስ እየተደረገ ቅዱሱን የህዝብ ተጠቂ በማድረግ በእንትን እርኩሱን ለህዝብ በማጋለጥ እርኩስነት ተግባሩ ቅዱሱን ደግሞ ለህዝብ ያዘነ በማድረግ በቅዱሱ በኩል አጠቃላይ ተቋሙን ማዳን፣ በየጊዜው የሆኑ ሰዎችን መስዋዕት ማድረግ፣ በህዝብ ማስጠላትና ማስበላት፣ የተወሰኑትን ደግሞ ቅዱስ ማድረግና እስር ቤት ማስገባት፣ ከስልጣን ማስወረድ ምናምን እየተባለ መልሶ በእነሱ ሰበብ ተቋሙን ማዳን አይነት ድራማ አብሮ የሴራው አካል ነው። እና ብአዴን አማራ ህዝብ መጀመሪያ እንደ ህዝብ የሚወቀሰው ይሄንን ያልፈጠረውን፣ ያልመከረበትን፣ ያልመረጠውን አመራር በሙሉ ተሸክሞ እንደ መሪ ቆጥሮ እንዲቀጥል መደረጉ ነው ትልቁ የወያኔም ትልቁ ሚስጥሯ። በነገራችን ላይ የምትደነቅበት ብአዴንን የፈጠረችበትና አማራ ትከሻ ላይ ጭና ለእስካሁን ድረስ ለ30 ምናምን ዓመት አማራ ላይ እንዲቆይ ያደረገችበት ብቃት ነው የሚያስመሰግናት፣ ሌላው አይደለም። ካለምንም ድንጋይ ኮሽ ሳይልባት ጠጠር ሳይወረወርባት 20 ምናምን ዓመት የሚኒሊክ ቤተመንግስት ውስጥ ወያኔ እንደፈለገችው እንድትሆን ያስደረጋትም ብአዴን ነው። የራሱን መመሪያ መጻፍ የማይችል። ሀብታሙ፣ አንድ ምሳሌ እዚህ ጋር መናገር እፈልጋለሁ። እንደው አንድ ምሳሌ ጥቂት ናት፣ ትንሽ ናት፣ ሌላውንም ስለምታሳይ።
ከ2010 በኋላ የአማራ ወጣት ማህበርን ስናደራጅ እንደገና ደግሞ አጠቃላይ ሌላ ማናቸውንም ስራ መስራት አለብኝ ብዬ ወደዛ በግልጽ ስገባ ገቢ ምንጭ ለመቻል ብዬ አንድ ስራ መስራት አለብኝ ብዬ ጥናት ሳጠና የእንስሳት መድኃኒት ማከፋፈል አማራ ክልል ውስጥ ፍቃድ በአከፋፋይነት ደረጃ የተመዘገበ አንድም ድርጅት አልነበረም። ፍቃድ ለማውጣት በክልሉ ውስጥ ፍቃድ ለማውጣት ደንብና ስርዓቱ የለም። የቤንሻንጉል ጉሙዝ ክልል በክልሉ ውስጥ የራሱ አለው። የሁሉም ክልሎች የራሳቸው አላቸው። የሶማሌ፣ የደቡብ ሁሉም አላቸው። አማራ የለውም። ክልል ተሻጋሪ ከሆነ ከአንድ ክልል ወደ አንድ ክልል የምትሰራ ከሆነ ደግሞ ንግድ ፍቃዱ የሚወጣ በፌዴራል ነው። ያ በፌዴራል ነው ለሁሉ። ግን አማራ ክልል ላይ ደንቡም የለም። ስጠይቅ የለም። ከየት ነው የሚወጣ? ከፌዴራል ነው። እንደዚህ አይነት መመሪያ ሁሉ የለም። እንዴት ነበር ሲሰራ የነበር ብዬ ስጠይቅ ትግሬዎች ነበሩ ቀጥታ በየወረዳው ይሄን ያህል መድኃኒት ግዛ እያሉ እያዘዙ መድኃኒቱን የሚያቀርቡት እና በእንደዛ ነበር። የ500,000 ብር መድኃኒት እዘዝ ይባላል። የወረዳ ኃላፊው ያዝዛል፣ ያቀርባሉ። ከየት እንደመጣ አይታወቅም። Expire date ሁሉ እንደገና print የተደረገበት ሊሆን ይችላል። ከማዳኑ ይልቅ ጥፋቱ ነበር የሚበልጠው አሉ። የሚገርም ነው። ይሄ የኔ witness ነው። በራሴ በጆሮ የሰማሁት በየቢሮ ሳንኳኳ እና ከፌዴራል አውጥቼ የነበረ ክልሉ ላይ የመድኃኒት ማከፋፈል ስራ ስሰራ የነበረው ማለት ነው። ለትንሽ ጊዜ ወጪ ለመሸፈን ብዙ ወጪዎች ነበሩ። የአማራ ወጣት በፖለቲካ ውሳኔ በኢኮኖሚ የተራቆተ ነው፣ ከስራ የተገለለ ነው እና ያንን ለመሸፈን እና ይቺ ነገር በዚህ ደረጃ ከሆነች ሌላው ነገር ደግሞ እያንዳንዱ የምጠቅሰው ጊዜ አይበቃም እና ይህን ሁሉ ሲያደርግ የነበረው ማን ነው? ብአዴን ነው። በነገራችን ላይ ጸረ አማራ ሴራዎች፣ መመሪያዎች ከፌዴራል ከአሁን በፊት ከወያኔ አሁን ደግሞ ከኦሮሙማ ብልጽግና ይወጣል። የሚያስፈጽመው ብአዴን ነው። የአማራ እህቶቻችን ለአቅመ ሔዋን ሲደርሱ እንዳይወልዱ ዘር አምካኝ ክትባት ሲያስከትብ የነበረው በአማራ ስም በተቋቋመ ተቋም በአማራ ስም በሚበጀት በጀት የሚንቀሳቀሰው የጤና ተቋማት ሰራተኞች በኩል ነው ሲከተብ የነበረው። የአማራ የተፈጥሮ ሀብት ደኖች እየተጨፈጨፉ ማይጨው ለሚገኘው ለወያኔ ችቡድ ፋብሪካ የነበረው በብአዴን ነው። የተፈጥሮ ሀብት የሚገርምህ ገበሬው አርሶ አደሩ ደክሞ ወጥቶ ወርዶ ያዘመረው አዝመራ ለምርት ሲደርስ ታህሳስ ከህዳር ጀምሮ ታህሳስ ጥር የምርት ወቅት ነው። ሆን ተብሎ በፖለቲካ ውሳኔ ኢትዮጵያ ውስጥ ዋጋ እንዲወርድ ይደረጋል። የጤፍ፣ የበቆሎ፣ የአተር፣ የሽምብራ፣ የበርበሬ የማናቸውም ዋጋ እንዲወርድ ይደረጋል። በርካሽ ዋጋ ይሰበስቡታል። እነማን? የገበሬ ዩኒየኖች። የገበሬ ዩኒየኖች ይሰበስቡና ገንዘቡን አይከፍሏቸውም፣ ይይዙታል። ሰኔ ሐምሌ ላይ ዋጋው በእጥፍ እንዲጨምር ይደረጋል። ያኔ ወደ ትግራይ ይጫናል፣ ወደ ውጭ ሀገር ይላካል። አዲስ አበባ ላይ ለተለያዩ ገበያዎች ይቀርብና ከተሸጠ በኋላ ከ6 ወር ከ4 ወር ከ5 ወር በኋላ ገንዘቡ መጀመሪያ ርካሽ በነበረበት 40% የነበረው ዋጋ በነበረበት ሰዓት ያለው ተከፍሎ ይሰጣቸዋል። እና በዚህ መልክ ገበሬውን መዝረፍ። ይሄ ሲደረግ ከምን ጋር የተቀናጀ ነው? ከማዳበሪያው ጋር። ማዳበሪያ እንዲገዙ አበቁተ የሚባል ነበር፣ አሁን ጸደይ ባንክ የተባለ። እና አበቁተ የአማራ ብድርና ቁጠባ ተቋም ለየት ባለ መልኩ አማራ ላይ አትራፊ ለትርፍ የተቋቋሙ የግል ባንኮች ከሚሰጡት ብድር የሚሰጡት percent በወቅቱ 14% ነበር ከፍተኛው። የኢትዮጵያ ንግድ ባንክና ኮመርሻል ባንክ፣ ይሄ ኮመርሻል ባንክ ወይንም ደግሞ የኢትዮጵያ ልማት ባንክ 9%፣ 8.5 እንደዛ ነበሩ። አበቁተ 19% የኢትዮጵያ የአማራን አርሶ አደር ቻርጅ ያደርግ ነበረ። በ100 ብር 19 ብር ወለድ ይጠይቅ ነበር እና ለማዳበሪያ መግዣ ያበድራቸዋል። የ19% ይቆጥርበታል። እህሉን አውጥቶ ሲሸጥ የሸጠበት ወዲያው አይሰጥም። 5-6 ወር ገንዘቡ ይቆያል። ወለዱ ይቆጥርበታል። መጨረሻ ላይ የተሰጠው ገንዘብ እዳውን መክፈል አይችልም፣ ወለዱን መክፈል አይችልም። ምን ይደረጋል? ጣራ የቆርቆሮ የቤቱን ጣራ ነቅሎ እንዲሸጥ፣ ከብቶቹን እንዲሸጥ፣ መሬቱን አከራይቶ ተሰዶ እንዲጠፋ፣ ለቀን ሰራተኝነት እንዲሰደድ፣ አካባቢውን ጥሎ ብን ብሎ እንዲጠፋ፣ ሴቶች ወደ አረብ ሀገርና ለከተማ ለዝሙት ለሆቴል ቤት ሰራተኛ እንዲሰደዱ ሆን ተብሎ ዲዛይን ተደርጎ ይሰራ ነበር እና ይህን ሁሉ ሲያስፈጽም የነበረው ማን ነው? ብአዴን ነው። ዛሬ ላይ ያንን ሁሉ አልፈን ዛሬ ላይ 2010 ላይ ቃል የገቡት ሰዎች አሉ። በተለያየ መንገድ አሁንም አብረው አሉ። አሁንም እያስመሰሉና ድራማ እየሰሩ አሉ። ከፊሉ እስር ቤት አለ በውሸት እየተቀለበ፣ ከፊሉ ደግሞ ከውጭ ሆኖ ለቀቀ፣ በደመቀ መኮንን ተገፋ፣ ገዱ አንዳርጋቸው ጥሎ ሄደ ምናምን እየተባለ ድራማ እየተነዛ ዛሬ ላይም ተመልሶ እንደዛ አይነት ድራማ ለመስራት ያን የሌለ ጥረታቸውን እየሰሩ ነው። ሌት ተቀን 24/7 እንቅልፍ አጥተው እየሰሩ ነው። እና እነዚህ አካላት ዛሬ ላይ አማራ የመጨረሻ መኖርና ለመኖር ላይ ባለበት ወቅት ላይ አማራውን በእንደዛ መልክ ያደኸዩትን አርሶ አደር ሚሊሺያ እያሉ ለመከላከያ 20 ዓመት ላገለገለ መከላከያ ሰራዊት አባል ለማይከፈለው ይሄ ቀድሞ ለወያኔ ለትግሬ የፖለቲካና ኢኮኖሚ የበላይነትን ለማስከበር፣ አሁን ደግሞ ለኦሮሞ የፖለቲካና የኢኮኖሚ የበላይነትን ለማስከበር የሚባለው መከላከያ የተቋቋመው መከላከያ 20 ዓመት ያገለገለ ሰው 15 ሺህ ብር ደሞዝ የለውም ካልዘረፈ በስተቀር። እንደዛ አድርገው ያደኸዩትን የአማራ አርሶ አደር 15 ሺህ ብር ደሞዝ እየከፈሉ በልቼ ልሙት እያለ የአርሶ አደር ምንም የማያውቅ ወገን ወጥቶ ከወንድሞቹ ጋር ለራሱ ህልውና ለራሱ እንደዚህ በደል የሚታገለው ፋኖ ጋር እንዲዋጋ ያደርገዋል። ማን ነው? ብአዴን። እና ብአዴን ደግሞ ፋኖዎችንም ይገዛል፣ ፋኖዎችን ይገዛል፣ ፋኖዎችን በአመራርነት ያስቀምጣል፣ ይሰይማል፣ ድራማ ያሰራል፣ የተለያዩ ነገሮችን አሻጥሮችን ያሰራል። በፋኖ ስም አርሶ አደሩን ይዘርፋል፣ ከብቱን ይበላል፣ ሴቶችን ይደፍራል። በፋኖ ስም እንደገና በደል ይፈጽማል። ፋኖ በህዝቡ እንዲጠላ ማነው ይሄን የሚያደርገው? ብአዴን በየአካባቢው እና ብዙ ምሳሌ መጥቀስ ይቻላል። እዚህ ሸዋም አካባቢ እነመከተውን አካባቢ መጠየቅ ይችላሉ። የሚያውቁት አለ፣ እነሱ ሽፋን የሚሰጡት አለ። በግልጽ እንናገር ከተባለ እንግዲህ አካፋውን አካፋ ዶማውን ዶማ እያልን ከሆነ ማለት ነው። እና ጎጃምም ላይ
ምናልባት ወደ እሱ እመጣለሁና አንዱ እንግዲህ አሁን የአማራ ህዝብ ይሄ ሁሉ የህልውና አደጋ ያለበት ዛሬም አማራ በኦሮሚያ ክልል በተለያዩ አካባቢዎች በማንነቱ ሳቢያ ይገደላል። በመከላከያ ሽፋን ደግሞ እንግዲህ የኦሮሞ ስልጣን ያስጠብቃል፣ እኛ የኦሮሞ ወኪሎች ነን የሚሉትና አብይ አህመድ የእነሱን ስልጣን ለማስጠበቅ የእነሱን ዘረኛ አጀንዳ ለማስፈጸም የታወጀውን ጦርነት ተከትሎ ደግሞ ዛሬም አማራን እየጨፈጨፈ ያለበት፣ ህጻናትን ሳይቀር ሴቶችን ሳይቀር እየተደፈሩ መንገድ ላይ ወጣቶችን ሰብስበው እየረሸኑ ባለበት ሂደት ውስጥ ይህንን እንቅስቃሴ ለማኮላሸት የአማራ ህዝብ ቀና እንዳይል ነጻነቱ እንዳያገኝ የአማራ ብልጽግና የሚባለው የትላንቱ ብአዴን የሚፈጥራቸው አደጋዎች አሉ። ዛሬም ከመቀሌና ከአራት ኪሎ ጋር እየተላላኩ የአማራ ህዝብን ትግል ለመጥለፍ የሚደረጉ እንቅስቃሴዎች አሉና እነዚህን የውስጥና የውጭ አደጋዎችን ለመቀልበስ ፋኖ ምን ያህል ተዘጋጅቶ እየሰራ ነው? በብአዴን ላይ በአማራ ብልጽግና የሚባለው ኃይል ላይ በተለይ ከፍተኛ አመራሩ በጸጥታ ተቋም ውስጥ ያለው ኃይል ላይ ይሄ ነው የሚባል እርምጃ ለመውሰድ አለመሞከሩ፣ በአበልጅነት በአምቻ ጋብቻ የለም ተለውጧል ከሌ በሚል ነገር ከጊዜ ወደ ጊዜ ትግሉ ላይ አደጋ የሚጋርጡ ነገሮች የትግሉን መሪዎችን መስዋዕትነት የሚጠይቅ ነው ባንተን ማንሳት ይቻላል። እነዚህ ሁሉ ነገሮች ይሄ ኃይል እድል ስለተሰጠው ነው ዛሬም መንገድ መሪ ሆኖ ዛሬም የጠላት መሳሪያ ሆኖ በባንዳነት ተሰልፎ ይህን ሁሉ ጥፋት እያደረሰ ያለው የሚል ወቀሳዎች በተደጋጋሚ ሲነሱ ቆይተዋልና ይህንን ችግር እንዴት መቅረፍ አልተቻለም? ይህንን የውስጥና የውጭ አደጋ ወደ ሌላው ፋኖ አካባቢ የሚደረጉ ለማድረግ የሚሞከሩ መጓተቶችን የተፈጠሩ አደረጃጀቶችን ለማፍረስ ለመናድ ሌላ ደግሞ ለመፍጠር የሚደረጉ ነገሮች የነዛን ኃይሎች ሴራ ከመግባታችን የነዛን ኃይሎች አደጋ ከመገምገማችን በፊት ይህንን ችግር እንዴት መቅረፍ አልተቻለም? የውስጥም የውጭን አደጋ በተመለከተ የትግሉ መሪዎች መሬት ላይ ያለው ፋኖ ግምገማ የለውም ወይ?
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው እና ብአዴንን ቀድሞ ማስወገድ ለምን አልተቻለም? ይሄንን ሴራና ይሄንን አካሄድ ቀድሞ ለምን አልተገነዘበም? ራሱ ላይ ያለውን ጠላት አስተኳሹን ሳያጠፋ ወደ ሌላ አልፎ ለመሄድ ጣቱን አሻግሮ ለመቀሰር ለምን አስፈለገ? አግባብ ነው ወይ ነው እንግዲህ ጥያቄው አጠቃላይ ሀብታሙ ይመስለኛል። እና እውነት ነው፣ መጀመሪያ መሆን ያለበት ይሄ ነው። በነገራችን ላይ የአማራ ህልውና ትግል እዚህ የደረሰው 30 ምናምን ዓመት ሙሉ የቆየው ይሄንን ባለማድረጋችን ነው። እንደ አጠቃላይ እንደ ህዝብ ማለት ነው። ስተቱ ኤሊት የሚባለውም አውቆ ተመሳስሎ የጥቅም ሸሪክ ሆኖ አንቱ እየተባለ መኖርን እንጂ ይሄንን አጥንቶ የጠቆመ ያስተማረ ያስረዳም የለም። ብቅ ሲሉ ይታደናሉ፣ ይገደላሉ። የትኛውም ሀገር በውጭም በሀገር ውስጥም በውጭ እንደገና የሚዘምትባቸው ራሱ አማራው እንዲዘምትባቸው ተደርጓል። እንደሚታወቀው ስርዓተ ትምህርቱን ቀይረውታል። በማንነቱ የማይኮራ identity crisis ውስጥ የገባ ትውልድ፣ የማያነብ፣ የማይጠይቅ፣ እንደው አሰላሳይ ሀሳቢነቱን የተነጠቀ በጅምላ የሚነዳ ትውልድ እንዲሆን ተደርጓል። በዚህ 30 ዓመት ውስጥ ወጣቱን ማለት ነው። ግን ያም ሆኖ በደሉ ስለገፋ እዚህ ጋር ደርሷል እና ብአዴንን ለምን ቀድሞ ማስወገድ አልተቻለም? ብአዴንን ለምን ቀድሞ ከላይ ማራገፍ አልተቻለም? በተለይ ደግሞ የፖለቲካ አመራሩን የኃይል አመራሮችን የሚባለው መሰረታዊ ጥያቄ ችግሩ የአማራን ባህል እሴት እያጠኑ ስነልቦና የተጠና አማራ አንድ ጥያቄ ይዞ ሲወጣ ያንን ጥያቄ አንግቦ ተመሳስሎ የሚወጣ ቅጥረኛ አብሮ ይገባል። አሁን እንቅፋት የሆነው ማለት ነው። ያ ቅጥረኛ አብሮ ይገባል። የሚያዝዘው አካል አለ፣ ማዘዣ ጣቢያ አለ፣ ተመሳስሎ ይገባል። ወይንም ታስሮ ስም ይገነባለታል፣ ወይንም እሽኮኮ ታቅፎ የሆነ ወቅት ላይ ስሙ እንዲወጣና እንዲጎላ ይደረጋል። ለምን ሚዲያውም ኔትወርኩም የሰው ኃይሉም በሙሉ የነሱ ስለሆነ ማለት ነው። በመንግስት ተቋም ድጋፍ ስለሚደረግ ፕሮፓጋንዳ ይሰራና ያ ሰው ህዝባዊነትን ይወርሳል ማለት ነው። ከዛ በኋላ ጠላቶች ብአዴንን ወንድሞቻችን ናቸው ይላል፣ ወይንም ሽማግሌ ይመስላል፣ አስታራቂ ይመስላል፣ ፋኖ ይመስላል፣ በቃ አማራ ይመስላል፣ እንደገና ተመልሶ ብአዴን ይመስላል። ማምታታት፣ ማጭበርበር፣ እርስ በርስ መተማመንን ማሳጣት ማለት ነው። እና ብአዴንን ጡጦ እየጠባ ያደገ በብአዴን እየታዘዘ ስንት አማራዎችን ሲያጠፋ ወይንም እስር ቤት ሲወረውር የነበረ ጠበቃ ወይንም ደግሞ ማናቸውንም የብአዴን አገልጋይ ፖሊስ የነበረ ተመልሶ ትግል ውስጥ ገብቶ አማራ አማራ እንዲጫወት ይደረጋል። ይሄንን የምናጠራበት ወንፊት አለመኖሩ፣ እንደዚህ እንደዚህ አይነት ሰዎች አብረው ተወልደው ያደጉ የዘር ግንዳቸው ደግሞ ሲመለመል አንዳንዶች ሙሉ ለሙሉ አማራ የሆኑ፣ አንዳንዶች ደግሞ የሁለት ማንነት ያላቸው እየተፈለጉ ለእንደዚህ አይነት ስራ እየታጩ ትክክለኛዎች እየታደኑ እንዲገደሉ ተደርገዋል። አብረው ሆነው በማስተኮስ እንግዲህ አሁን currently ባለው ሁኔታ፣ አሁን ባለው ወቅታዊ ሁኔታ ብአዴን politically ተጠሪነቱ ለኦሮሙማ ብልጽግና ነው። ይሄ ማለት ወያኔ ትህነግ ደግሞ እንትን የላትም ድርሻ የላትም ማለት አይደለም። መዋቅሩን የፈጠረችው ቅድም ተናግሬያለሁ ወያኔ ትህነግ ነች። አባላቱን የመለመለችውና የእያንዳንዱን ቢሮ ማስተዳደሪያ መመሪያ የጻፈችው ክልሉ የሚተዳደርበትን ህገ ደንብ ያዘጋጀችው ወያኔ ነች እና service አገልግሎት መግዛት ትችላለች። በየትኛውም አካባቢ ላይ አገልግሎት መግዛት ትችላለች። ያን ያህል ተጽዕኖ መፍጠር ማስገደድ ባትችልም አገልግሎት የሚገዛ ምን ማለት ነው? መረጃ የሚሰጣት፣ የሚያስተኩስ፣ የህዝቡን አሰላለፍ የሚናገር፣ የህዝቡን ስነ ልቦና የሚቃኝ፣ ወዴት እየሄደና ምን እያሰበ ምን እየመከረ እንደሚሆን እንደሆነ survey እየሰራ ሪፖርት የሚያቀርብ አገልግሎት ትገዛለች። ከማን? ከብአዴን። ይሄንን analysis በመስራት መልሶ ምን መደረግ አለበት በሚባል ሁኔታ ፋኖ ሲንቀሳቀስ ፋኖ መስለው የሚገቡ ይገባሉ። አብረው የፋኖ መሪዎች ውስጥ አብረው ይሰለፋሉ። ከትክክለኛ አማራው መሪ የበለጠ አማራነትን ያቀነቅናሉ። ሚዲያው ሁሉ ይጮህላቸዋል። ሳር ቅጠሉ ሁሉ ፎቷቸው ይለጠፋል፣ ይገናሉ፣ ገናና ይደረጋሉ። ትንሽ ቁርሾ ሲመጣባቸው ደግሞ ሆን ተብሎ ይታሰራሉ። እንደዛ እየተባለ ስም ይገነባላቸዋል። እነዚህ አካላት ትክክለኛው ፋኖ፣ ለስር ነቀል የሚዋጋው ፋኖ፣ ለስር ነቀል የሚዋደቀው ፋኖ፣ ለድሮን ጥቃት የተጋለጠው ፋኖ፣ የማይደራደረው ፋኖ የጥቃት ኢላማ ይሆናል ማለት ነው። በእነዚህ ምክንያት፣ በእነዚህ አስተኳሽነት እንዋጋ ሲሉ ስብሰባ ይጠራሉ። ቅድም ለመግለጽ ሞክሬያለሁና ፋኖ ነን ብለው በየቤቱ እየገቡ ገንዘብ ይጠይቃሉ፣ ያስገድዳሉ፣ ከብቶችን አርደው ይበላሉ። ሂደው መከላከያውን ይተነኩሱና አርሶ አደሩን አጋፍጠውት ቢራ ይጠጣሉ። ዞር ብለው ቢራ ይጠጣሉ። ይህን እየተናገርኩ ያለሁትን ዘመነ ካሴና አስረስ ማረ ዳምጤ ለምሳሌ ጎጃም ላይ አናውቅም ማለት አይችሉም። በዚህ ልክ ሊክዱ አይችሉም፣ ያውቃሉ። ህዝብ ቅሬታ ለምሳሌ መጥቀስ ስላለብኝ ቡሬ ሽንዲ አካባቢ ያለ ህዝብ ተማሮ ፋኖዎችም እርስ በርስ አልግባባ ብለው በእንደዚህ አይነት አሰራር ምክንያት ላስታራቂ አስረስ ማረ ሄዶ ላስታራቂ የሚጠረጠሩ ሌቦችን ዱርዬዎችን ነው ሹመው የተመለሱት። ችግር አልፈቱም። እነዛን ነው ሹመው የተመለሱት። እና የሚገርም ደግሞ ራሱን የቻለ አፋኝ ቡድንም አላቸው። የሚተቻቸውን የሚያፍን፣ አስፈላጊ ከሆነ የሚገል፣ አፍኖ የሚያስር ቡድንም አለ። ምንድነው ሲባል እንደዚህ እንደዚህ ስም የሚሰጠው ማለት ነው። እና ሽፋን የሚሰጥ ይሄን ሁሉ በግልጽ ይታወቃል። ያው እንግዲህ እየበሰለ ሲሄድ፣ ህዝቡ እየባሰበት ሲሄድ ከዛሬ ነገ ካልታረሙ እያለ ሲመጣ ያፈነደዋል፣ ሁሉም ይወጣል። እና በእንደዚህ አይነት ሁኔታ ሁሉ ያለው አሻጥር በጣም ከባድ ነው። አንዳንዴ ሀብታሙ የሚገርምህ እንደው ፋኖ ዘገየ፣ ወደ አንድነት አልመጣም፣ አንድ አልሆነም፣ አንድ እንሁን፣ አንድ ሁኑ እያሉ የሚሰብኩ አሉ። የዋሆች፣ አንዳንዶች የዋሆች፣ አንዳንዶች ደግሞ የጸረ አማራ ተልዕኮ የሚያራምዱት፣ አንዳንዶች ደግሞ የሶስተኛ ወገን ፍላጎት ለማሳካት ፋኖ አንድ ይሁን እያሉ ካላግባብ፣ ካለ ሂደት፣ ካለ process ኡ ሳይበስል ዝም ብሎ ቶሎ አንድ ብሎ ተደናቅፎ እንዲወድቅ ለማድረግ የሚሰብኩ አሉና ፋኖ ይህን ሁሉ ተሸክሞ ነው የሚዋጋው። ይሄ ሁሉ አሻጥር አለበት፣ በየአቅጣጫው የሚገባበት፣ ጎኑን የሚወጉት፣ የሚሽሩት፣ እየጠቆሙ የሚያስገድሉት። ጎንደር ላይ እኮ አብሬያችሁ እዋጋለሁ ብሎ እኮ ነው አንድ ፖሊስ አብሯቸው ገብቶ 24 ፋኖችን፣ 25 ፋኖችን፣ 20 ምናምን የሚሆኑ ፋኖችን ጭቃ ያስደረጋቸው ባስተኳሽ። እንዲህ እንዲህ አይነት የሚደረገው በብአዴን ነው። ይሄ ስላለ ይሄ ሁሉ እየጠራ ነው። ከትላንት ነው ዛሬ ይሻላል፣ ከዛሬው ደግሞ ነገ የበለጠ ይሻላል። አማራም ይሄ አንደበታችንን ዘግቶ እጅና እግራችንን ያሰረን ባህልና እምነት ትንሽ መላላት እንዳለበትና አቋም መያዝ እንዳለበት ግንዛቤ በተግባር እየታየ ከተሞክሮ እየተማርን ስለሆነ ወንድሞቻችን እህቶቻችን ከዚህ እየተማሩ አቋማቸውን እያዩ ዙሪያቸውን እየፈተሹ ነገን የተሻለ ለማድረግ በወደቁ ወንድሞቻቸው ሞት፣ በተሰው ጓዶቻቸው ሞት እየተማሩ እንዲህ አይነት ነገርን ለማስቆም እየሰሩ ነው እና አጠቃላይ ይሄን ይመስላል። ሀብታሙ
ከልብ አመሰግናለሁ አንተነህ። ከዚህ ሁሉ አደጋ ውስጥ መውጣት የሚችል መሬት የረገጠ ትግል ነው ወይ የሚል አንዳንዶች በተለይ አገዛዙ እንግዲህ ሴራው እንዳለ ኋላ ኪሱ እንግዲህ አብይ አህመድ የዛሬ 6 ዓመት ያለው አብይ አህመድ አይደለም። ዛሬ ራቁቱን የቀረበትና የተጋለጠበት ማንነቱ ለአማራ ብቻ ሳይሆን ለሌላው ኢትዮጵያዊ ሁሉ አደገኛ መሆኑን የኦሮሞ ሕዝብንም በዚህ አካሄድ የትም እንደማያደርስና የእምቧይ ካብ ካልሆነ በስተቀር ይሄ ሁሉ ብልጭልጭ የትም እንደማያደርስ ይልቁን ሕዝብ ውስጥ አደጋ የጋረጠ እንደሆነ በትክክል የሚታይበትና ይሄ ሁሉ የዘር ጭፍጨፋ ይሄ ሁሉ የዘር ጥላቻ ቅስቀሳ እንዳለ ሆኖ አማራ ክልል የሌለ ልማት አለ ለማለት እንግዲህ አንዱ የመገጭ ፕሮጀክትን ማንሳት ይቻላል። ይሄ ግድብ ከተጀመረ 17 ዓመቱ ነው። ሰባት እንግዲህ የእናንተ መሪ ነው ተቀበሉት፣ ከነ ቴዎድሮስ ጋር ይመሳሰላል ብሎ አብይ አህመድ በድፍረት አማራ ህዝብ ላይ የተሳለቀበት አረጋ ከበደን ጨምሮ 7 የክልሉ ፕሬዝዳንቶች ተለዋውጠዋል። 3 እንግዲህ ጠቅላይ ሚኒስትር መድረሱ ነው ከነ አያሌው ጎበዜ እስከነ አረጋ ከበደ ድረስ። ይሄ ሁሉ የሆነ አማራ ህዝብ ወደኋላ በልማት ቀርቶ ሌላው ቀርቶ በሚቀጥለው ዓመት የፌዴራል መንግስት በጀት ተብሎ ለክልሎች ከተከፋፈለው ውስጥ ያው ተረኝነቱ ቀደም ሲል በህወሓት ነበር። አሁን ደግሞ በኦህዴድ ኦነግ ኃይል በፌዴሬሽን ምክር ቤት ቀመር መሰረት የአማራ ህዝብ በጀት ወደኋላ እንዲቀር እየተደረገ በልማት ስም ያጭበረብሩበታል። አሁን ከኦሮሚያ ክልል ጋር እንኳን የቀጣዩ ዓመት የፌዴራል መንግስት የክልሎች በጀት ድጎማ 29.9 ቢሊዮን ብር የአማራ ክልል ያንሳል። በዚህ ደረጃ ስልጣን ላይ የተቀመጠ ኃይል የሚያቀርባቸውን ድለላዎች እያሻሻጡ ባህር ዳር ላይና በሌሎች አካባቢዎች ተቀምጠው የብአዴን መሪዎች የአማራ ብልጽግና የሚል ስም ተሸክመው የሚያደርጓቸውን እንቅስቃሴዎች ህዝቡ እነዚህን በአግባቡ ተረድቶ ወደ ነጻነት ትግል የሚደረገውን እንቅስቃሴ ዛሬም እየደገፈ ነው ወይ? ይህንን የተረዳ የፋኖ አመራር አለ ወይ? ትግሉን ዳር ማድረስ የሚያስችል ሁኔታ አለ ወይ?
በጣም ጥሩ ሀብታሙ። እንግዲህ በጣም የሚያስቅ አንዳንዴ ያስቃል እና አማራ ለህልውና ትግል ውስጥ ገብቶ ስለ መልማት ስለ የፖለቲካ ጥያቄ ሲያደርጋቸው የነበሩትን ጥያቄዎች አሁን ዛሬ ላይ የህልውና ትግል ላይ ገብቶ ወደኋላ መልሶ መጠየቅ የለበትም እና ይሄንን የሚያስብ ካለ በጀቱ ትክክል አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም የሚል ምናምን ካለ ስህተት ነው። እንደውም ትግሉን ከህልውና ትግል ወደ ፖለቲካ ጥያቄ ለመቀልበስ የሚደረግ ነው። ለምን ሙሉ በጀቱን የተበጀተውን ሙሉ በጀት ለአማራ ክልል በጀት ቢያደርጉት ቢሰጡት ራሱ ይሄ ምንም ጥቅም የለውም፣ ትርጉም የለሽ ነው። ለምን ህልውናው እየጠፋ ስለ በጀት እንዴት ያወራል? ህልውናው እየጠፋ ስለ ግድብ ሲያስወሩን ነው የነበሩ። ህልውናችን እየጠፋ ስለ ኢኮኖሚ ስለ መሰረተ ልማት ሲያስወሩን ነበሩ። ህልውናችን እየጠፋ ስለ መልካም አስተዳደር ሲሰብኩልን ነበሩ እና ይሄ ፋኖ ተረድቷል። ለዛ ነው መሳሪያ ይዞ የወጣው ፋኖ የህልውና ትግሉን ጠላቱን ለይቶ በሩ ድረስ አንኳኩቶበት ጥያቄ መጠየቁን እንደ ነውርና እንደ ወንጀል ተቆጥሮ ለመጠየቅ አይደለም መኖር አትችልም ተብሎ አገሪቷ ጦር ሲዘምትበት ያንን ለማስከበር መሳሪያ ይዞ ወጣው ፋኖ በውል ያውቃል። ለዛ ነው ፋኖ የስር ነቀል ለውጥ የሚባለው። ለስር ነቀል ለውጥ የማይደራደረው ፋኖ ትክክለኛው የምንለው ይህም በሙሉ ተረድቶ የወጣ ነው። በስማችን እኮ ሲነገድ ነበር እኮ የአማራ ባንክ ተብሎ እኮ እንዴት እንደተጭበረበረ 51% አዋሽና ኦሮሚያ ባንኮች ይዘው የመወሰን አቅሙን እነሱ ይዘው ሌላውን percent እኮ በአማራ ስም የሚነገድብን እኮ ነበር። በጠቅላይ ሚኒስትሩ ቀጭን ደብዳቤ እኮ የአማራ ባንክን ለመመስረት የተሰበሰበው ገንዘብ በውሰትም በብድርም እንዲሰጥ ተብሎ እኮ ተበልቷል እኮ። እና የፖለቲካ ስልጣን የሌለው ህዝብ፣ የፖለቲካ ውክልና የሌለው ህዝብ፣ በጠላቱ የሚመራ በአማራ መቃብር ላይ ትግራይን እናዋልዳለን፣ በአማራ መቃብር ላይ ኦሮሚያን እናዋልዳለን የሚሉ ጸረ አማራ አደረጃጀቶች የፈጠሩት ብአዴን በዛ የሚመራ ማናቸውንም ጥያቄ መጠየቅ አይችልም። ወይም ደግሞ ጅልነት፣ ሞኝነት ወይም ደግሞ ምንድን ነው የሚባለው ቋንቋ የለውም ለመግለጽ ይብል እኔ ቋንቋ የለኝም። እና ፋኖ በደንብ ጠንቅቆ ያውቃል።
ይህንን የሚያራግቡት ውስጥ ውስጡን ቅጥረኞች ናቸው። ጥቂቶች የዋሆች ሊኖሩ ይችላሉ፣ ያልገባቸው ያልተገለጠላቸው ወይንም ደግሞ አብራርቶ ሊያስረዳቸው የሚችል ሚዲያም ስለሌለን ነው። በነገራችን ላይ አማራ ሚዲያም የለውም። ጋዜጠኛ የሚባለውን በአማራ ስም አብዛኛው 90% ቅጥረኛ ነው። ምንም በውል የሚናገር ሳይሆን ጥያቄውን የሚያድበሰብስ፣ ግልጽ መናገር ሲገባው ብዥታ የሚፈጥር፣ የህልውና አደጋውን ማስረዳት ሲገባው የህልውና አደጋውን ወደ ፖለቲካ ጥያቄ ቀይሮ ገንዘብ መሰብሰቢያ የሚያደርግ፣ አማራን ለኪሱና ለሆዱ የሚጠቀም፣ ሲጠግብ ደግሞ ኢትዮጵያዊ ነኝ የሚል፣ ሲርበው አማራ ነኝ የሚል ነው። ጋዜጠኛው ምኑም የተሰበሰበው ማለት ነው። አብዛኛው አሉ። በእርግጥ መሀል ላይ ሀቀኞች አሉ፣ ይዋጣሉ፣ መድረክ የላቸውም፣ ይነፈጋሉ። እና ጥቂቶች ደግሞ ሚዲያ እንደነ ህብር አይነቶች ደግሞ ይዋደቃሉ እስከሚችሉ ድረስ እውነታውን የህዝብን አስተያየት ተቃውሞና ማናቸውንም ነገር ተቋቁመው እውነታውን ለህዝብ ለማሳወቅ ጋዜጠኝነት ሙያ በሚፈቅደው ደንብና ስርዓት መሰረት እውነትን ለማውጣት ደግሞ የሚታትሩ አሉ። እነዛን እናመሰግናለን። እነዛን የትግሉ ባለቤትም ናቸው፣ የህልውና ትግሉም አካል ናቸው። በዛ አድርገን እንፈርጃለን። ሌሎቹ ግን አሉ፣ አጭበርባሪዎች፣ ነጋዴዎች አሉ፣ ለንግድ የቆሙ አሉ። እና ይሄንን እያየን ፋኖ ይሄንን እንዳልተረዳ፣ ፋኖ የፖለቲካ ግንዛቤ እንደሌለው፣ ፋኖ እንዳልተደራጀ፣ ጥያቄውን በውል እንደማያውቅ እየተደረገ የሚነዛም አለ። አጥፊዎች ትላንትና አማራ አይደለንም ኦሮሞዎች ነን፣ አማራ ስማችንን አስቀይሮናል አስገድዶ ሲሉ የነበሩትም እንዲህ አይነት ነገር ሴራዎችን ይነዛሉ። አንዳንዴ የጸረ አማራ ሚዲያዎች እነዚህ ሳተላይት entity ዎች ምን እንደሚሉ ሁሉ ዞር ዞር ብሎ ላየ ፍራቻቸውን ያለበትን የመጨረሻ ዘመናቸውን ፀሐይ እየጠለቀችበት ያለውን ህልውናቸውን ሲያወሩ ቅዠታቸውን መስማት ይቻላል ብዙዎች ጋር። እና ፋኖ ጠንቅቆ ያውቃል። ይሄ በጀት እንደዚህ ሆነ እንደዚህ ሆነ፣ በፊት ወያኔ እያለች በክልል የተጎዳ ተብሎ ከአማራ ክልል 900 ምናምን በላይ በጎንደር፣ በጎጃም፣ በወሎ፣ አብዛኛውን በጎንደር የዳስ ትምህርት ቤቶች እያሉ በድንጋይ ላይ ተማሪዎች ቁጭ ብለው እየተማሩ በክልል በጦርነት ለተጎዳው ትግራይ ክልል ተብሎ እኮ ከበጀቱ ላይ 9 ቢሊዮን፣ 10 ቢሊዮን፣ 11 ቢሊዮን፣ 7 ቢሊዮን በየአመቱ እየተነሳ ይሰጥ ነበረ። የክልሉ የአማራ ክልል ብአዴን እያነሳ ይሰጥ ነበረ። እና ዛሬ አዲስ ነገር አይደለም ነው። እና በዘር ላይ አማራ እናጠፋለንና ታላቋን ኦሮሚያን ወይንም ታላቋን ትግራይ እናቆማለን ብለው የመጡ አደረጃጀቶች በጀቱንም ሰማዩንም ምድሩንም የኛ ነው ቢሉ የፈለጉትን ቢያደርጉ ሊደንቀን አይገባም። ለምን የኛ ስንፍና ህይወታቸውን እየሰውልን ያሉትን ፋኖች አቋም ይዘን አጥር ላይ የተንጠለጠለው ከአጥር ወርዶ፣ በአምቻ ጋብቻ የተሳሰረው በጥቅም ሽርክና የገባው አጠቃላይ ሀብቱም አይደለም ራሱ ህልውናው መኖር እንደማይችል አውቆ መወሰን አቅቶት የሚወላውል አድፍጦ የተቀመጠ አድፍጦ የሚያይ በመስኮት አጮልቆ የሚያየው ሁሉ ተነስቶ ከፋኖ ከስር ነቀል ለውጥ ለሚታገለው ፋኖ እኩል አለመቆም ያ ትልቅ ችግር ነው፣ ትልቅ ደንቃራ ነው። ግን ፋኖ ላይመለስ አንዴ ተነስቷል፣ ላይጨርስ አልጀመረም። ያለው አማራጭ ማሸነፍ ብቻ ነው። ምርጫው ማሸነፍ ብቻ ነው። ሌላ ምንም አማራጭ የለውም። ተሸንፎ መኖር ስለማይችል እና በውል ጠንቅቆ ያውቃል። ሀብታሙ ባጭሩ።
ከልብ አመሰግናለሁ። ሌላው እንግዲህ ያው ከዚህ ቀደም አንስተነዋል። መሬት ላይ ያለው እንቅስቃሴ በተመለከተ የኃይል አሰላለፍ ለመፍጠር፣ ልዩነቶችን ለመፍጠር በአንድ በኩል እዚህ ዲያስፖራ ላይ ተቀምጦ ኃላፊነት ተሰጥቶናል፣ እኛ ያልነው ብቻ ካልሆነ እኛ እዚህ እዝን መሰረታለን፣ እኛ አዛዥ እንመርጣለን፣ እኛ እንሾማለን፣ እኛ እንሽራለን የሚል ራሳቸውን የሚቀቡ ወገኖች ሌላውንም ለመቀባት የሚያደርጉት እንቅስቃሴ ጥፋት ነው፣ አያስኬድም የሚል እንቅስቃሴዎች ነበሩ። ነገር ግን ዛሬም ከዛ አጣብቂኝ ውስጥ መውጣት የተቻለ አይመስለኝም። በአንድ በኩል ተጠናክረዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ወሎ እዝ፣ የአማራ ፋኖ ሸዋ እዝ የተባለውና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንዲሁም የጎንደር እዝ የተባሉት ወደ አንድ እንዲመጡ የነበሩ ፍላጎቶች አሉ። ከዛ ውጪ ደግሞ እንደገና አሁን ወደ አንድ ይመጣል የሚባለውን ኃይል እንዳሜባ ለመበጣጠስና የኃይል አሰላለፍ ለመፍጠር ውዥንብር ለመፍጠር የሚደረጉ እንቅስቃሴዎች አሉ። እንደው አንዳንዶቹ ነገሮች ያው ዝርዝር ኪስ ይቀዳል እያልን እንግዲህ አልፎ አልፎ ራቁታቸውን ነገሮችን ከመናገር ምናልባት በዚህም ሂደት ውስጥ ጠላት እንዳይጠቀም በሚል አልፎ አልፎ ሁሉንም ነገሮች በዝርዝር መነጋገር ላይ ያስፈልግ ይችላል። ግን እንደው እንደ አጠቃላይ እንቅስቃሴዎች ስለሆኑ ዝም ማለት ይገባል፣ አስተያየት መስጠት አይገባም፣ ይሄ ትግሉን ይጎዳል በሚል ነገሮችን እየሸፋፈኑ ከጊዜ ወደ ጊዜ ትግሉ ላይ አደጋ ሊፈጥሩ የሚችሉ የውስጥም የውጭም እንቅስቃሴዎችን በግልጽ መነጋገር አይገባም ወይ? የኃይል አሰላለፍ ለመለወጥ የሚደረግ የአማራ ሕዝብን የማይጠቅም የአማራን ሕዝብ ህልውና አደጋ ወደ ጎን የሚያደርግና የግልና የቡድን ፍላጎት ለማሳካት በሚል ምናልባት የተሳሳተ አመለካከት የሚካሄደው እንቅስቃሴ ያዋጣል ወይ? የአማራን ህልውና ትግል ወደ ጎን አድርጎ የግልና ቡድን ፍላጎት ለማሳካት ያንንም ይህንም ለመጎተት የሚደረጉ እንቅስቃሴዎች ተገቢ ናቸው ወይ? ከዚህ ይልቅ መሬት ላይ ያለውን ተጨባጭ ሁኔታ የሚያግዝ፣ ያለውን እንቅስቃሴ የበለጠ የሚያደራጅ፣ በውስጥም በውጭም ያሉ አደጋዎችን የሚቀንስ ነገር ማድረግ አይሻልም ወይ? አንተ ግምገማ ምንድን ነው?
በጣም ጥሩ ሀብታሙ። አጠቃላይ እንዳውም ውስጥ ላይ ምንም ልዩነት እንደሌለ፣ ምንም ያስተሳሰብም ሆነ የመርህ ልዩነት እንደሌለ ሁሉንም ተውትና ሀሳባችንን፣ መልካችንን፣ ትኩረታችንን በጠላቶቻችን ላይ እናድርግ የሚባል ሁሉ አለ ከአንተ ጥያቄ ጋር ተያይዞና ጥሩ ጥያቄ ነው ሀብታሙ። እዚህ ላይ አስተያየት መጀመሪያ እኛ ማንን እኛ ማንን እኛ ማንን ብለን መጠየቅ አለብን። እኛ ማንን እኛ ማንን ስንል የትግል መስመራችን ምንድን ነው? ለምንድን ነው የቆምነው? ለማን ነው የቆምነው? ማን ነው የሚከተለን የሚለውን በግልጽ ብዥታ በሌለው ተተርጉሞ መቀመጥ አለበት። ተተርጉሞ መቀመጥ አለበት እና ይሄ ደግሞ ተተርጉሟል። እንደው መካድ ካልሆነ በስተቀር፣ እያወቅኩ አላወቅኩም ለማለት ካልሆነ በስተቀር ለስር ነቀል ለውጥ የሚታገል፣ ካላሸነፈ ተሸንፎ መኖር የማይችል መሆኑን የተረዳ ፋኖ ማለት ነው እና ማሸነፍን ብቸኛ አማራጩ ያደረገ ፋኖ፣ ማሸነፉን የሚያውቀው አራት ኪሎን ሲቆጣጠር መሆኑ፣ አራት ኪሎን ተቆጣጥሮ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ እምነት የሆኑ አደረጃጀቶችን በህግ አግዶ ሀብት ንብረታቸውን ለህዝብና ለሀገር መልሶ ወንጀለኞችን፣ የወንጀል ተባባሪዎችን፣ ስልጣኑ እያላቸው በዝምታ ያዩትን የጥቅም ሸሪኮችን እንዳግባቡ ለፍትህ አስተማሪ በሆነ ትውልድን በሚያስተምር መልኩ ለፍትህ እንዲቀርቡና ፍርድ እንዲፈረድ በማስደረግ የተጎዱትን በመካስ፣ አማራን ብቻ አይደለም ሁሉንም በመካስ አማራ ጠልነትን መንቀልና ህብረ ብሔራዊ ኢትዮጵያን ለማቆም የሚሰራ፣ ይሄንን እውን እስከማድረግ እስከሚቻል ድረስ የሚጓዝ ፋኖ መኖሩን ያውቃሉ። እና እኛ ማንን የሚባለው እኛ እነዚህ ነን ወይ ወይንስ ከዚህ በተቃራኒ የተሰለፉት ናቸው ወይ? በተቃራኒ በሚመስል እንግዲህ ይሄንን ትተው እንግዲህ ከባቡሩ ወርደው እንደራደራለን የሚሉ፣ ጥገናዊ ለውጥ ለማምጣት የሚሞክሩ፣ ባቡሩ መጨረሻ ሀዲዱ ላይ ሳይደርስ እንዲወርድ መውረድ የሚፈልጉ ወይንም ደግሞ ወርደውም ባቡሩም እንዲቆም እንዳይቀጥል ማድረግ የሚፈልጉ አሉ። እና እዚህ ጋር ምንድነው ቀጥሎ ያለን ጠላቶቻችን እነማን ናቸው የሚለውን ማየት ያስፈልጋል። ጠላቶቻችን እነማን ናቸው? በጥራት በግልጽ ብዥታ በሌለው ማስቀመጥ እና ጠላቶቻችን አማራን በጠላትነት የፈረጁ፣ በአማራ መቃብር ላይ ሀገር ለመገንባት ያወጁ፣ በተግባር የፈጸሙ፣ ዘር ማጥፋት፣ ዘር ማጽዳት፣ ሰብአዊ መብት፣ ዓለም አቀፍ ወንጀሎችን የፈጸሙ። ዓለም አቀፍ የሚባለው ለምንድን ነው? በየትኛውም የዓለም አቀፍ ሕግ የሚያስጠይቅ ወንጀል መሆኑ ማለት ነው። የወያኔ ትህነግ፣ የኦሮሙማ ብልጽግና፣ የዜግነት ፖለቲካ አራማጆች፣ አጠቃላይ አማራ ጠል አደረጃጀቶች፣ ስብስቦች፣ ግለሰቦች በአማራ ላይ የፈጸሙት ወንጀል በየትኛውም ሀገር ፍርድ ቤት በኬንያም ይሁን በጅቡቲ፣ በደቡብ አፍሪካም ይሁን በራሽያ፣ በአሜሪካም ይሁን በኖርዌይ፣ በለንደን፣ በፓሪስ፣ በየትኛውም ሀገር ዓለም አቀፍ ፍርድ ቤት ውስጥ ሊያስጠይቅ የሚችል ወንጀል የፈጸሙብን እንደ ተራራ ጎልተው የሚታዩ ጠላቶቻችን አሉ። እነዚህን የምናይበት አይን ምንድነው ነው እና ፋኖ ወደ ህልውና ትግሉ ሲገባ ብረት ሲያነሳ ጠላቶቹ እነዚህ እንደሆኑ በውል አውቋል። የተፈጸመበትን ወንጀል በውል አውቋል። ያገጠጠ እውነታ የማይካድ ማለት ነው እና የፖለቲካ ጥያቄውን ጨርሶ ምላሹን ሁሉ አጥቶ ብረት ተመዞበት ሲነሳ የ3 ወር ጊዜ አዋጅ፣ የ3 ወር እድሜ ገደብ ተቆርጦለት አዋጅ ተወስኖበት የተነሳ ፋኖ እያለ እነዚህን ጠላቶች የጋራ ዓላማ ይሄን ያደረገ አንድ ነን አንድ ነን በመሃል አትግቡ ማለት ይቻላል። እዚህ ጋር በመሃል ሊያስገባ የሚችል አስተሳሰብ የለም። ግን ይሄንን ዓላማ መርህ፣ ይሄን የተቀደሰ ዓላማ ትክክለኛውና ጎልቶ ተራራ ክሎ የሚታየውን ወደ ጎን አድርገው ሌላ የሚያድበሰብሱ እነማን ናቸው? ይሄንን መርህ ያላደረጉትስ? እነዚህ አይነት አሉት ደግሞ ምንድነው ጠላቶቻችንን ይለያል ማለት ነው። ጠላቶቻችንን የዓላማ አንድነት ከሌለን ጠላቶቻችንን የምናይበት መነጽር ይለያያል። ጠላቶቻችንን የምናናግርበት ቋንቋ ይለያያል። ጠላቶቻችን ላይ የምናስተናግድበት መንገድ ይለያያል። ስለዚህ ከነዚህ ጋር አንድ ሁኑ፣ ተዋቸው፣ በመሀል አትግቡ የሚባለው ድፍን ያለ አባባል ስህተት ነው፣ ስህተት ነው። እና ይሄንን አድበስብሰን ይሄንን ትተን አንዱ ፋኖ ለሌላው ጠላት ዛሬ ላይ ምንድነው እየሆነ ያለው? ጋሻ ሰግድ፣ መከተው፣ እስክንድር በጠላትነት እየተያዩ አይደለም? አስረስ ዘመነ ከነ እስክንድር ጋር በጠላትነት እየተያዩ አይደለም? ይሄ ለምን መጣ? የዓላማ ልዩነት አይደለም? ይሄን እንዴት እንደብቀዋለን? ይሄ እንዴት እንቅፋትነት መሆኑ ለአማራ ህልውና ትግል እንቅፋት መሆኑ እንዴት እናጠዋለን? እና ይሄንን ሁሉ አቁመን አንዱ ፋኖ ለሌላው በጠላትነት ሊያየው አይገባም የሚለው የውስጡን አንድነት እኔ ፋኖ የሆነ ሁሉ ፋኖ ነው ምናምን የሚባል ድፍን ያለ አባባል ትርጉም የለውም፣ ትርጉም አልባ ነው፣ ትርጉም አልባ ነው። ስለዚህ ምንድነው መሆን ያለበት? መለየት አለበት በሁሉም መስክ በዲያስፖራው መሬት ላይ ያለው እና ማነው የተቀደሰውን ዓላማ የአማራን ህልውና የሚያረጋግጠው መስመር የሚከተለው ማን ነው? ከባቡሩ መንገድ ላይ መውረድ የሚፈልገው፣ በድል ዋዜማ መራገፍ የሚፈልገው መንገድ ላይ፣ ባቡሩም ደግሞ ፌርማታው ጋር እንዳይደርስ የሚፈልገው የትኛው ነው? እንግዲህ አደረጃጀት አስፈላጊ ነው። በአደረጃጀት ነው የምንዋጋው። ሁሉም ድርጅት አለው። የማን ጋር እንደሚተኩስ፣ ማንን እንደሚገል፣ ማንን እንደሚጥል፣ እንዴት እንደሚተኩስ ያውቃል። ስለዚህ እነዚህ አደረጃጀት ጋር ያሉ መሪዎች ዓላማቸው ምንድን ነው? ያንን ማጥራት ያስፈልጋል። የዓላማ ልዩነት እንዲኖር ያስፈልጋል። አንድነት እንዲኖር ያስፈልጋል። ልዩነት ካለ ልዩነቱ መነገር አለበት በግልጽ፣ መድበስበስ የለበትም። አንዱን ማራቅ፣ አንዱን ማቅረብ፣ አንዱን ቅዱስ ማድረግ፣ አንዱን መኮነን በግብሩ መሆን አለበት፣ በግብሩ። ስለዚህ ይሄ ጎልቶ መውጣት አለበት ማለት ነው። ዛሬ ላይ ሰባት እዝ የተፈጠረው ለምንድን ነው? ግንባሩ ከመጣ በኋላ አይደል እንዴ? ሁሉም ህልውናውን ለማስከበር አንድ አይነት በደመነፍስ ራሱ አንድ አይነት ነው። ህልውና ጥያቄ ውስጥ የገባ ህዝብ ህልውናውን ለማስከበር ሲወጣ ህልውና የሚረጋገጠው በማሸነፍ መሆኑ ግልጽ ነው። ስለዚህ ይሄንን እየተዋጋ ያለን እኮ ግንባር የሚባል ከመጣ በኋላ እኮ ነው ለሁለት የተከፈለ። ጎንደር ላይ ሁለት ወንድማማቾች መሃል ላይ፣ ቤተ አማራ ላይ ሁለት ሁለት ኮሎኔሎች አብረው የታሰሩ፣ አብረው የተሰቃዩ፣ አብረው ተራራውን ቁልቁለቱን በብርዱም በፀሐዩም ሲንከራተቱ የነበሩት የተለያዩ በማን ምክንያት ነው? በግንባሩ ምክንያት ነው። ሸዋ ላይ ወንድማማቾች አብረው የነበሩ፣ ታናሽና ታላቅ የነበሩ ተለያይተው እስከ መታኮስና የሰው ህይወት እስከ መጥፋት የደረሰው፣ ዛሬም በጠላትነት እንዲተያዩ የተደረገው በማን ነው? በግንባሩ ምክንያት። ዛሬም በተለያየ መንገድ በተለያየ አቅጣጫ ይሄን ስሁት ዓላማ፣ ይሄንን የአማራን ትግል ለማጨናገፍ በድርድርም በማናቸውንም ጥገናዊ ለውጥ ባቡሩ ሀዲዱን እንዲስት ለማድረግ የሚሰራውን የሚሰሩ እኮ አሉ። በግልጽ መናገር አለብን። እነ ኤልያስ ክፍሌ ምንድን ነው የሚሰሩ? Highly centralized የሆነ አንድን አማራ በ group በ group እየከፈሉ ተጠሪነትህ ለእኔ ነው እያሉ ቀፍድዶ መያዝ፣ ይሄ የቻይናን የማኦን የቻይናዎችን ይሄ ኮሚኒስት እንትን አምጥተው እነ መለስ ዜናዊ 1 ለ5 እያሉ ያደራጁ ነበር። የቤት ሰራተኛ ሳይቀር ማናቸውንም ኢትዮጵያዊ የሆነ በሙሉ በየትኛውም አካባቢ፣ በየትኛውም አቅጣጫ፣ በየትኛውም የገጠር የሚሆን የከተማ 1 ለ5 አደረጃጀት ዘርግተው ለ1 ለ5ቱ የሴል መሪ የሚባል ነበረ፣ ጥርነፋ ማለት ነው። በዚህ መልኩ ኤልያስ ክፍሌ 1 ለ20 እያደራጀ ተጠሪነታችሁ ለእኔ ነው፣ የምሰጣችሁ አጀንዳ ውጭ ሁሉ ማድረጋችሁ እየተባለ እንደዚህ አይነት አሰራር ምን ማለት ነው? ነገ ይሄ ሰው ወደፊት ቢመጣ ምን ሊያደርግ ነው? እና እንዲህ እንዲህ አይነት የጎደፉ እንዲህ እንዲህ አይነት አጥፊ ነገሮች ግልጽ መውጣት አለባቸው ነው። አካፋ አካፋ መባል አለበት፣ ዶማ ዶማ መባል አለበት። የአካፋ ግብርም የዶማ ግብርም የሁሉም ግብር መለየት አለበት፣ ከነ ግብሩ መውጣት አለበት እንጂ እያድበሰበሱ እኛን አትናገሩን፣ እከሌ ቅዱስ ነው፣ እከሌ ኢየሱስ ነው፣ ኢየሱስነቱ የውሸት ነው፣ የውሸት ነው፣ የኢየሱስን ማንነትና ክብር እያጎደፈ ነው ብለው የተነሱትን እኮ ስም ለማጠልሸት በሌላ ዙሪያ ጥምጥም ይሄዳሉ። Why ለምን around the bush መሄድ አስፈለገ? እና ቀጥታ ብዥታ በሌለው ጎልቶ Okay ሀብታሙ፣ እና ይሄን ይመስላል።
ምናልባት ወደ እሱም ልመጣ ነበረ።
Okay ቀጥል ሀብታሙ።
ከልብ አመሰግናለሁ። እንግዲህ ፋኖ በዚህ ደረጃ መረዳት ካለ የውስጥም የውጭም አደጋዎችን ለመቀነስ የሚቻልበት ሂደት፣ በተለይ ፋኖን ከህዝብ ለመነጠል እንደተባለው እንግዲህ የአማራ ብልጽግና የሚል ካባ የለበሰው 4 ኪሎና መቀሌ ላለው ኃይል ዛሬም እየተገረደ የአማራ ህዝብን የነጻነት እንቅስቃሴ ለመግፋት ለማድበስበስና ከአቅጣጫው ለማሳት የሚደረገው እንቅስቃሴ እንዳለ ሆኖ ይሄ ደግሞ የብአዴን እጅና ወይም የአማራ ብልጽግና የሚባለው መተሻሸት፣ ያበልጅነት፣ የመንደር ልጅነት መጋባትና መቆራኘት ደግሞ በሀገር ውስጥ ብቻ ሳይሆን በውጭም ያለበት አለ። በአንድ በኩል ስርዓቱን እንደ ስርዓት ሲታገል ሲቃወም የነበረ ኃይል፣ በዛ ሂደትም የራሱን ኪስ ሲያደልብ የነበረ ኃይል ዛሬም በአማራ ተቆርቋሪነት ወደፊት የመጡ ኃይሎች አሉ። በሌላ በኩል ደግሞ ዛሬም ደግሞ የብአዴንን ተልኮ የአማራ ብልጽግና የሚባለውን ተልኮ ለማስፈጸም መከላከያ ኃይላችን መከላከያ መከታችን እያሉ የአማራ ሕዝብን ጨፍጫፊ ኃይል ይህንን ስልጣን አስጠባቂ ኃይል በአደባባይ በማሞካሸት ሀፍረት የማይሰማቸው ባንዳዎችም ያሉበት እንቅስቃሴ አለ። ከዚህ ቀደም በሌላ በኩል በተለይ የአማራ አደረጃጀቶችን በተመለከተ ምን መሆን አለባቸው የሚለውን እንደው ለማንሳት ሞክረናል። ምናልባት ዛሬም የተጠቃለለ አስተያየት መስጠት ይገባል። ሌላው ግን በአማራ ሕዝብ መነገድ፣ በፋኖ ስም መነገድ ደግሞ አንዱ ፈቃድ የማይጠየቅበት፣ የትነህ ወዴት ነህ የማይባልበት፣ ማንም እየተነሳ በሌላም በዛም በዚህም አዳራሽ እየተከራየ ከበሮ ለማስደለቅ የሚደረጉ እንቅስቃሴዎች አሉ። ያ እንግዲህ በእውነተኝነት ስሜት የአማራ ሕዝብን ጥቅምና ፍላጎት ለማሳካት ሁሉንም ፋኖዎች እኩል ለማየት የሚደረጉ እንቅስቃሴዎች በበጎ እንደሚነሱት ሁሉ የመንደር ልጅነት፣ የጓደኝነት ነገሮች እንዳሉ ሆነው ራስን ደግሞ ለማበልጸግ የሚደረጉ እንቅስቃሴዎች አሉ። እርግጥ ነው በእርግጥ ሀብታም ሊሰጥ ይባላልና ህዝቡ ከሰጠ እንዳለ ነው። ነገር ግን በአማራ ህዝብ በፋኖ ስም በተፈናቀለው ስም አታድርጉት የሚል ጥያቄዎች መነሳት ያለባቸው ይመስለኛል። ከዚህ ቀደም እንግዲህ የፋኖ የአክብሮት ምሽት ለፋኖ ጉዳይ ይውላል የተባለው የዋሽንግተን የ October 29 የነ አበበ በለው ስብሰባ አለ። ያን ስብሰባ ተከትሎ ግንባሩ የኔ ስብሰባ አይደለም፣ በዚህ ምክንያት የግንባሩ የውጭ ሀገር ወኪል የሆኑት ሻለቃ ዳዊት ወልደ ጊዮርጊስ እንደውም እንዳይገኙ ተደርጓል ተብሎ ነበር። ከዛ በኋላ ደግሞ በተለይ ፋኖዎች ተቃውሞ መነሻ የሆነውን መግለጫ ለማውጣት ምክንያት የሆነው ደግሞ ከግንባሩ ፈርሶ ወደ ህዝባዊ ሰራዊት ተቀየረ የተባለው በዚሁ ስብሰባ ላይ ነው የሚል መግለጫ ዘግይቶ ደግሞ በእስክንድር የተሰጠበት አለ። ዛሬም ደግሞ ለተፈናቀሉት እንረዳለን፣ ለፋኖ እንደርሳለን ተብሎ በዛው አይነት እንቅስቃሴዎች ስብሰባዎች እየተጠሩ ያለበት አለ። ይሄ ስብሰባ ብቻ ሳይሆን ሌሎችንም ጉዳዮች እንቅስቃሴዎች በተመለከተ እንዴት ነው ለአማራ ህዝብ ታማኝ መሆን የሚቻለው? እንዴት ነው ተቋማትን ማድረግ የሚቻለው? አሁን ምሳሌ እንደ ወንፈል ያሉ አደረጃጀቶች እያንዳንዱ ሰው የሚሰጠው ገንዘብ ኦንላይን ላይ ከጊዜ ወደ ጊዜ ሲጨምር የሚደረግበት እንቅስቃሴ አለ። ሌላው እንግዲህ በጎን በጓዳ የሚደረጉ ማሰባሰቦች ምን ያህል ተጠያቂነት አላቸው? በአንድም ሆነ በሌላ መንገድ የአማራ ትግልን ሲያጓትቱ ከነበሩ ሰዎች ጀምሮ በአማራ ትግል ደግሞ በቀናነት ሲታገሉ የነበሩ ሰዎች ሁሉ አብረው የተሰለፉበት አብረው የሚንቀሳቀሱበት ሂደት ስላለ የተጠያቂነት ጉዳይ፣ ግልጽነት ጉዳይ የአማራ ህዝብ ትግል ዳር ይደርስ ከሆነ በአንድ በኩል የጎበዝ አለቃ ለመፍጠር የሚደረግ እንቅስቃሴ፣ ጓደኛን ለማክበር በልቶ ለማብላት የሚደረጉ እንቅስቃሴዎች ህግና ስርዓት እንዲበጅላቸው፣ ግልጽነት ያለው አሰራር እንዲኖር፣ እያንዳንዱ ደግሞ ማህበር የሚባል ሱቅ ሳይሆን ተጠያቂነት ያለበት በአካባቢው በህግ የተመዘገበ ጥፋት ቢያጠፉ ግለሰቦች በህግ የሚጠየቁበት፣ ለታሰበው ዓላማ ደግሞ የአማራ ህዝብን የተፈናቀለውን ለመርዳት ሰብአዊ አገልግሎት ለማድረግም ከሆነ ያንን ማሟላት የሚችሉ ወደፊት እንዲመጡ ለማድረግ መፍትሄው ምንድን ነው የሚለውን በግልጽ መነጋገር አይገባም ወይ?
በጣም አስፈላጊ ነው። በግልጽ መነጋገር ብቻ ሳይሆን ግልጸኝነቱንም ወደ መሬት አውርዶ ተግባራዊ ማድረግም ይገባል። በአስገዳጅ መልኩ እንደው ለምን የህልውና ትግል ላይ ነን፣ 11ኛው ሰዓት ላይ ነው ያለን። ከዚህ በፊት ግንባሩም ከመምጣቱ በፊት እዚህ ይለኛል ዲያስፖራ ገንዘብ ያሰባስባል፣ ከመሬት አንድ ሰው ከውጭ አንድ ሰው አለ። በግለሰቦች መካከል ገንዘቡ ይላካል፣ አብዛኛው ወደ መሬት አይወርድም ነበር። ያ trend እስካሁንም ድረስ አለ። በብዛት አብዛኛውን በአንድ ግለሰብ ላይ ይላካል፣ ከፊሉ በግል account የተለያየ አቅጣጫ ይውላል። ቤት መግዛት፣ የተለያዩ ነገሮች ላይ ይሄዳል። የሚዋጋው ትክክለኛው ፋኖ መከራውን የሚያየው ወገቡ ቀምሎ እግሩ ያ ሁሉ መዓት መከራ አለ ተነግሮ የማያልቅ እና ያ ሁሉ ጉድለት አለ እና አሁን ያ የነበረ ያጠፋ ንስሐ የሚገባበት ነው፣ ከህሊናው የሚታረቅበት ነው፣ ወደፊት ያለውን ይቅርታ ጠይቆ የሚያስተካክልበት ነው። ካልሆነ ደግሞ በታሪክም ከሆነ በህግ መጠየቅ አይቀርም፣ የጊዜ ጉዳይ ነው። ጎረቤት ሁሉ ያየውን አብሮ ያየ የተሰማ ሁሉ ሁሉም ነገር በየቤቱ የሚያውቀው ብዙ ጉድ ስላለ ማለት ነው። እና በዚህ ወቅት ላይ 11ኛው ሰዓት ላይ ግን ንስሐ ገብቶ ለእውነት መቆም፣ ትክክለኛ እጅን በንጹህ ታጥቦ ወንጀልን ተናግሮ ይቅርታ ጠይቆ ለእውነት መሰለፍ፣ ይሄ በጣም የተቀደሰ ዓላማ ይመስለኛል ለሚረዳና ለሚገባው ሰው። በተረፈ ግን አሁንም አሁንም መሬትም ላይ ይሁን ውጭ ላይ ከእውነት ጋር መታረቅና ለእውነት መቆም፣ ራስን ኃላፊነትን መወጣት ነው። መጀመሪያ ጣትን ወደ ውጭ ከመቀሰር በፊት ያሉ አደረጃጀቶች ራሳቸውን መፈተሽ፣ አካሄዳቸውን መገምገም፣ አላማቸውን ለምን እንደተቋቋሙ፣ ምን እየሰሩ እንደሆነ ውስጣቸውን ማየት መፈተሽ አለባቸው። መመሪያቸው ምን እንደሚል፣ ስህተት ካለበት ማረም፣ በተግባር ያልተቀየረ ካለ ያንን ወደ ተግባር መቀየር፣ ብቁ ያልሆኑ አመራሮች ካሉ ብቁዎችን ወደፊት ማምጣት። እዚህ ጋር የአማራ ህልውና ትግል ውስጥ ከፍተኛ የተወሳሰበ እውቀት አይጠይቅም። ከፍተኛ እንደው elite አይፈልግም። ቀናነትና አማራነት ብቻ ነው የሚያስፈልገው። የጠላቶቹን ማንነት የሚያውቅ፣ አማራነት ህልውና አደጋ ውስጥ የገባበትን ምክንያትና መውጫ መንገድ መለየት መረዳት የሚችል ብቻ ነው የሚያስፈልገው። እና እንደዚህ በማድረግ ማህበራት በተለይ ደግሞ በዲያስፖራው ይሄንን ራሳቸውን በመፈተሽ ተጠያቂነትን ማስፈን አለባቸው። ገንዘብ የሚሰጠውም ገንዘብ የት ሄደ፣ የት ደረሰ፣ የት ገባ ብሎ መጠየቅ አለበት። ሰጥቶ ዝም ብሎ በሉት እንደዚህ ያደረጉት ብሎ ለሐሜትና በጓሮ መቀመጥ ምናምን አይደለም። እንደዛ ከሆነ መስጠትም አያስፈልግም። አንዳንዶች እኮ ልጆች እያላቸው ልጆቻቸውን ወስደው ማዝናናት፣ መጋበዝ፣ እንደወጣ ብሎ ከባለቤት ከሚስት ከባል ጋር መናፈሻ ቦታም ሆነ የተለያየ ቦታ ሄዶ የሚያጠፉትን ገንዘብ ህልውናችን ይበልጣል፣ የህልውና ትግሉ ይበልጥብናል ብሎ የሚሰጡ ሰዎች ያንን ገንዘብ ጠብ አድርገው ያገኙትን ገንዘብ የት ላይ እንደዋለ ምን ላይ እንደዋለ መጠየቅ አለባቸው። መጠየቅ መለመድ አለበት። መጠየቅ መለመድ አለበት። እንደው ካለፈ ስህተትም መማር ያስፈልጋልና ይሄን በማድረግ ነጋዴዎችን ማጽዳት ይቻላል። በነገራችን ላይ ሀብታሙ አንተ ያነሳው ይሄ ዋ የሚባል አደረጃጀት ያዘጋጀው ሻለቃ ዳዊት ከሆቴል እንዳትወጣ ነው የተባለው። እሺ ብሎ ነው የተቀመጠው። ቃል አቀባዩ አቶ ኡመር ግንባሩን ወክሎ እኛ ግንባር ምናምን አናውቅም፣ 100 ብር ከፍለህ መግቢያው $100 ነው፣ $100 ከፍለህ ግባ ተባለ። እሺ ብሎ ከፍሎ ገብቶ $100 ተመልሶ ከግንባሩ አወራርዷታል። ሻለቃ ዳዊትም ተጠርቶ እዛ ሆቴል ካረፈ በኋላ እንዳትገባ እዛው ተቀመጥ ተባለ። ዋላ አደረ። ግንባሩ በፋኖ የተሰበሰበ ገንዘብ ለእንደዚህ አይነት ሁሉ ሂሳብ ማወራረጃ ሆኗል። ካናዳ ድረስ ካልጋሪና ቶሮንቶ ድረስ እየተሄደ ጉባኤ ሲደረግ ለዛ ሁሉ ወጪ መሸፈኛ፣ ወደ እስራኤል ሀገርም ሲመጣ እንደዚሁ ለ trip ለተለያዩ ጉዞዎች ውጤት አልባ የሆነ ጉዞ፣ ጸረ አማራ ለሆነ ጉዞዎች፣ ከግንቦት ሰባት ከአማራ ጠሎች ጋር ለመምከር ለተደረጉ ጉዞዎች ሁሉ የህዝቡ ገንዘብ ውሏል። ለምን? መጠየቅ ስለሌለ። ገንዘባችን የት ገባኛ ለዚህ አይደለም ያዋል ነው። ተጠቅማችሁ የበለጠ አፍርታችሁ ትርፍ አስመዝግባችሁ ማድረግ ይቻላል። ግን ለዚህ ዓላማ ከዚህ እንድትንሸራሸሩበት ያውም ደግሞ ተንሸራሽራችሁ ያመጣችሁት ውጤት ተመዝኖ ነው የሚጸድቅላችሁ እንጂ እንደዚህ አይነት ነገር ብሎ የለም። ማፋጠጥ ያስፈልጋል። በነገራችን ላይ በሰለጠነው ዓለም በነጮች ጋር ገንዘብ ቀልድ የለም፣ መርህ ነው። 5 ሳንቲም የሚሆን $1 ሚሊዮን በ principle ደረጃ እኩል ናቸው። ያንን መውረስ ያስፈልጋል። ይሄ ይሉኝታን ማስወገድ ምናምን ያስፈልጋል። ኩርፊያን ማስወገድ ያስፈልጋል። እና እነዚህ ነገሮችን በማቆም ነጋዴዎችን ማቆም ይቻላል። እነዚህ ነገሮችን በመጠቀም ግልጽ በመሆን ምንም ያስፈራ ነገር የለም። ጥያቄ መጠየቅ ግልጽ የሆነም ያልሆነም የገባንንም ያልገባንንም መጠየቅ፣ ፊት ያለ ሰው መልስ መስጠት ግዴታ አለበት። ለምን ተጠየቅኩ የሚል የአማራ መሪ መኖር የለበትም። በደንብ አድርጎ መጠየቅ አለበት። በደንብ አድርጎ መፈተሽ አለበት። መወቀስ አለበት። ጥሩ ስራ ሲሰራ ደግሞ እንደ እንቁላል እንዳይሰበር እንክብካቤ ያስፈልጋል። እና እነዚህ ነገሮች በማድረግ ውስጥን ማጽዳት፣ ፋኖም ጋር እንደዚሁ ይሉኝታን ማስወገድ፣ ስማቸው የገነነ እንዳይነኩ እንደ ታቦት የተሾሙ የሚመስሉ እነሱ ከሌሉ ህልውና ትግሉ የሚቆም የሚመስላቸው አሉ። እኔና ይሄ ስርዓት አለ አጥፊና ጠፊ ነን ምናምን ብሏል እኮ ዘመነ ካሴ። በጣም የሚዘገንን ሊሰሙት የሚከብድ የአማራ ህዝብና ይሄ ስርዓት አጥፊና ጠፊ ነው ምናምን አላለም። የአማራ ህዝብና ይሄ ስርዓት አጥፊና ጠፊ ነው፣ አብሮ መኖር አይችልም። ምክንያቱም ወያኔ በአማራ መቃብር ላይ ነው ታላቋን ትግራይ የምታቆም። አማራ ካልሞተ ወያኔ ትጠፋለች ማለት ነው። ኦሮሞማም በአማራ መቃብር ላይ ነው ታላቋን ኦሮሚያን የሚያዋልድ። አማራ ካሸነፈ ኦሮሞማ ፕሮጀክት ወይንም ብልጽግና ይጠፋል ማለት ነው። ስለዚህ አማራና ይሄ አማራ ጠል ስርዓት አጥፊና ጠፊ ነው ማለት ሲገባ እኔና ነው የተባለ። እኔና ይሄ ስርዓት አጥፊና ጠፊ ነን ያለ ባህር ዳር ላይ ብሎ ትዝ ይለኛል። እና እንዲህ እንዲህ አይነት ነገሮችን እንረፍ ማለት ነው። ተሳስቶም ከሆነ ይቅርታ እንዲጠይቅ ማስደረግ፣ ሆን ተብሎ ከሆነም አይ እንዲህ አይነት ነገር አጥፊያችን ነህና ጎራህን ለይ ማለት፣ በቃ መሪ ከሆነ መጠየቅ አለበት። ለምንድን ነው ዝም የሚባለው? እና ይሄ ባለመደረጉ እየዋለ እያደረ ነው፣ እየዋለ እያደረ እየዋለ እያደረ በክልል ደረጃ እንደራደራለን ወደሚባል አስተሳሰብ ሁሉ የተመጣው ማለት ነው። እና ሌሎችም የኔ ከርታታ፣ የኔ ምስኪን፣ የኔ ለኔ ብሎ ዋጋ የከፈለ የሚባለው የኢየሱስ ክርስቶስ ገጸ ባህሪን ይዞ የሚንቀሳቀሰው እስክንድር ነጋም እንደዛ እያስባለ የሌለ ማንነት የማይሳካ ቅዠት ይሄ የአንድነት የዜግነት ፖለቲካ የአማራ ብሔርተኝነትን አስደፍቆ አማራን የፖለቲካና የማህበራዊ መሰረት አድርጎ የዜግነት ፖለቲካን እውን ለማድረግ የእነ አንዳርጋቸው ጽጌ ግንቦት ሰባት ብልጽግና የከሸፈበትን እውን ለማድረግ እስክንድር ነጋ መጣ። አማራን ለመጠቀም የማይሳካ ለምንድን ነው የማይሳካ? አማራን ወደ ዜግነት ፖለቲካ አሜን ብሎ ከተቀበለው የሚጠቀመው አማራ የዜግነት ፖለቲካ አቀንቃኙ እስክንድር ብቻ አይደለም የሚጠቀመው። ወያኔ ወደ ሀገርነት ለመዋለድ የተደላደለ ሜዳ ይሆንለታል። ኦሮሞማ ወደ ሀገርነት ለመዋለድ የተደላደለ ሜዳ ይሆንለታል። ቅዠት ውስጥ ያሉት፣ ቅዠት ዓለም ውስጥ ያሉት እነ እስክንድር ነጋ በቅዠት ይሄዳሉ፣ አማራን ያስጠፋሉ ማለት ነው። ስለዚህ የአማራ ብሔርተኝነትን እንደ ጠላት ፈርጀው የሚንቀሳቀሱት የዜግነት ፖለቲካ አራማጆች አንደኛው እስክንድር ነጋ ከእነ አንዳርጋቸው ጽጌ ጋር አንድ ናቸው። ለሰው የተለያየ ይመስለዋል። እስክንድር ነጋ አማራ ኢትዮጵያን ሰርቷል የሚባለው ስህተት ነው፣ ውሸት ነው ብሎ ሲሞግት በጠላቶቻችን ሚዲያ ላይ፣ አማራ ጠል ሚዲያዎች ላይ፣ አንዳርጋቸው ጽጌ ደግሞ አማራ የሚባል የለም እያሉ ተመጋጋቢ ነገሮችን ነው እያደረጉ የመጡ። ይሄ ምንድን ነው? የእነሱ ህልውና የተመሰረተው፣ የዜግነት ፖለቲካ የተመሰረተው በአማራ ላይ ነው። በአማራ ላይ ነው። ኦሮሞ ላይ ሄደው የዜግነት ፖለቲካ ማቀንቀን አይችሉም። ትግራይ ላይ ሄደው ማቀንቀን አይችሉም። ሌላ ቦታ ማቀንቀን አይችሉም። አማራ ላይ ነው። ስለዚህ አማራ ደግሞ አማራ ነኝ ብሎ ከቆመ ያውቁታል። አውቶማቲካሊ አማራ አማራነቱን ሲያስከብር ኢትዮጵያ ትድናለች። አማራ ሲገለበጥ ቆዳው ቢገፈፍ ኢትዮጵያ ነው የሚወጣው። አማራ ጭምቅ ተደርጎ ቢያዝ ኢትዮጵያ ነው የሚወጣው። እንደ ብርቱካን ፍሬ ተፈንጥሮ የሚወጣው ኢትዮጵያዊነት ነው። ስለዚህ ይህን ጠንቅቀው ስለሚያውቁት የአማራ ብሔርተኝነትን መገዝገዝ፣ ማጥፋት፣ መፈረጅ፣ ማንኳሰስ፣ ቅስም መስበር ምን ውስጥ የገቡት የአማራ ብሔርተኝነት የነሱን ማንነት የነሱን የዜግነት ፖለቲካ ስለሚያደፍቅ ነው። ስለዚህ ለምን ሁለት አይነት ኢትዮጵያዊ ሊኖር አይችልም? ሁለት ኢትዮጵያዊ ሊኖር አይችልም። አንድ ኢትዮጵያዊ ነው ያለ፣ አንድ ማንነት ነው ያለ። ስለዚህ ይሄንን በተለያየ መንገድ ለማሳካት የሚደረግን ድራማ የሚደረግን አካሄድ ማስቆም ያስፈልጋል፣ በግልጽ ስንነጋገር። እና ዲያስፖራውም በሜዳው በጨበጣ ውጊያ ሜዳውን እያስረከበ ከሚሄድ ይልቅ ሜዳውን ማስከበር አለበት። ከፋኖ ጋር የተናበበ መመሪያውንና የሚተዳደርበትን ደንብ፣ የትግል መርሁን፣ ስልቱን ከሀገሪቷ ባይለው ከሀገሪቷ ሕግና ደንብ ጋር አጣጥሞ ከፋኖ ጋር የተናበበ ማድረግ አለበት። ግንኙነቱን በሶስተኛ ወገን ድልድይ አያስፈልገውም። ቀጥታ ግንኙነቱን ማድረግ አለበት። ቀጥታ ግንኙነቱን ሲያደርገው እንቅፋት ይኖርበታል። ለምን? የመሀል ላይ ያሉ ሰዎች ጥቅም ይነካል፣ ጥቅም ይገፋል፣ ተልኮ ይፈርሳል። ምክንያቱም በገንዘብ ትግሉን ለመሸጥ፣ በስልጣን ትግሉን ለመሸጥ ወይንም ደግሞ የሶስተኛ ወገን ፍላጎትን ለማሳካት የሚንቀሳቀሱ አካላት አሉ። እነዚህ ሁሉ መሀል ላይ ነው ያሉት እና የሚቆሙበትን ይመርጣሉ ማለት ነው። አጥር ላይ የተንጠለጠለው የሚወድቅበትን ይመርጣል። ይሄም የሚሆነው መቼ ነው? ፋኖ ግንኙነቱን ነው ዲያስፖራው የዲያስፖራ ማህበራት ግንኙነታቸውን ከፋኖ ጋር ቀጥታ ሲያደርጉ፣ መመሪያና ደንባቸውን የተጣጣመ የተግባባ ሲያደርጉ፣ ተጠያቂነትን ሲያሰፍኑ፣ ህዝቡ የህልውና ትግሉ የኔ ነው ብሎ ሲነሳ፣ እርዳታ ረዳሁ የሚባልን ቋንቋ አስወግዶ የትግሉ ባለቤት ነኝ፣ ግማሽ አካል ነኝ፣ እየደገፍኩ ነው፣ የምችለውን እያደረግኩ ነው፣ ኃላፊነቴን እየተወጣሁ ነው ብሎ ሲቆም እንደዚህ አይነት ድራማዎች ይቆማሉ ማለት ነው። ነጋዴዎች ይጠፋሉ ማለት ነው። ሁሉም ቦታውን ይይዛል ማለት ነው። አካፋው አካፋ ዶማው ዶማ እየተባለ ጥጉን ይይዛል ማለት ነው። ስለዚህ እውነት ጎልታ ትወጣለች፣ ደስ ትላለች እና ያኔ እናሸንፋለን። በነገራችን ላይ የፋኖን ትግልም ብዙ 50% ሁሉ ውጣ ውረድ እናቀልለታለን ማለት ነው። ስለዚህ ይሄንን ማድረግ ትልቁ የመፍትሄው አካል ነው። ሀብታሙ፣
ከልብ አመሰግናለሁ አንተነህ። እንግዲህ ባለፈውም ውይይቶች አድርገናል። ካንተ ውይይት በኋላም በተለይ ያንን የአማራ ማህበራት ራሳቸውን እንዲያጠሩ በተቀናጀ በተጠናከረ መንገድ ደግሞ አብሮ መቆም እንዲቻልና እነዚህን ተቋማት ፈትሾ የግለሰቦች እንደፈለጉ የሚፈነጩባቸውን በአግባቡ መለየትና ስርዓት እንዲይዙ ማድረግ፣ በሌላ በኩል ደግሞ አደረጃጀት ሆኖ በአንድም ሆነ በሌላ መንገድ እዛ ውስጥ በአመራርነት የሚጎትቱ የአማራን አጀንዳ ወደ ኋላ አድርገው የራሳቸውን ፍላጎት ማሳካት የሚፈልጉ በገንዘብ ብቻ ሳይሆን በፖለቲካም ሆነ የሌሎች ኃይሎችን ዓላማ ለማራመድ የሚሞክሩ ደግሞ እነዚህም ካሉ በአንድም ሆነ በሌላ መንገድ እነዚህን ችግሮች እያየን ስለሆነ እንዲፈትሹ ጥሪ ያደረግንበት አለ። ከዛም በኋላ በተለይ ሸዋ አካባቢ ሊፈጠሩ የነበሩ እንቅስቃሴዎችን ተከትሎ በሰበር ዜና በማጥለቅለቅ መሬት ላይ ካለው እውነታ በተቃራኒ የአማራን ትግል የሚጎዳ እርስ በርስ የሚፈጥሩ ችግሮች ደግሞ ምንድናቸው የሚለውን እንዲሁ ከሻለቃ አጥናፉ ጋር ለመነጋገር ሞክረናል። እነዚህን ችግሮች ስናነሳ እንግዲህ ፋኖ ወደ አንድ እንዳይመጣ ለማድረግ፣ ፋኖን ወደ ኋላ ለመጎተት፣ እንደውም ከዛ አልፎ ከአቅማችንም በላይ ፍላጎቱም የለንም መሬት ላይ ያሉ የፋኖ መሪዎች ጋር እንደዚህ በማድረግ ትግሉን ለመጎተት እየሞከራችሁ ነው የሚሉ ወቀሳዎች፣ ስም ማጥፋቶች ሁሉ አሉና ከዚህ በላይ ግን የአማራ ሕዝብ ነው የሚበልጠው። እኛ ከዚህ ቀደም ተናግረናል። ከየትኛውም ግለሰብ ከየትኛውም አደረጃጀት በላይ እኛ የምናነግሰውም የምናራክሰውም ሰው የለም። የአማራ ሕዝብ ነው ዋናው መነሻ፣ መድረሻውም የአማራ ሕዝብ ህልውና ነው። ይህ ህዝብ ነጻነቱ ካልተረጋገጠ በስተቀር እነዚህ ኃይሎች የፈጠሩበት አደጋ የሚሳካ ከሆነ፣ እነዚህ ኃይሎች ሴራ የሚሳካ ከሆነ እንደ ህዝብ ይጠፋል። ይጠፋል ሲባል ይሄ ሁሉ ሚሊዮን ላይጠፋ ይችላል። ነገር ግን አማራ ማንነቴ ነው ብሎ ከዚህ በኋላ አፉን ሞልቶ የሚናገርበት ሁኔታ የለም። ነገ ከነገ ወዲያ ያለው አደጋ ደግሞ ከሰው ልጅም የበለጠ የተዋረደ እንደሚሆን አውቆ ሁሉም ለዚህ እንዲቆም ነው። በአብዛኛው እንደሚታየው ደግሞ ይሄን ዓላማ የሚያውቅ የሚረዳ በአንድም ሆነ በሌላ መንገድ ይሄ ቢሳካና አማራ ህዝብ ነጻ ቢሆን የሚፈልግ ኃይል ስለሆነ ከዛ መለስ የሚጎትቱ ሰዎች ለሚፈጥሩት የስም ማጥፋት ለሚፈጥሩት ነገር በአንድም ሆነ በሌላ መንገድ አንተንም በተመለከተ አልፎ አልፎ የሚሰጡ አስተያየቶች ስላሉ የኛ ዋናው መነሻና መድረሻችን ይሄን ነው። ይሄን ሀሳብ የሚገዛ ሰው ካለ፣ ይሄን ሀሳብ የሚሞግት ካለ ዛሬም በራችን ክፍት ነው። እኛ እንደ ጠያቂ እየጠየቅን ስሜ የተነሳ አላግባብ ነው ይሄን እያደረግኩ ነው ለሚል ሰው አንተ ያነሳቸውን ጥያቄዎች እኛ የምናውቃቸውን ሀሳቦች አንስተን ለመወያየት ግልጽ ነው ፍላጎት አለና እንደው እንደ ማጠቃለያ የምታነሳቸው ሀሳቦች ካሉ፣ አንዳንድ ጊዜ ሀሳቦች ሲሰጡ ትግሉን ለመጉዳት ነው፣ መሪዎችን ስም ለማጥፋት ነው በሚል ብቻ ከአማራ ህዝብ በላይ የሚታይ ከአማራ ዓላማ በላይ የሚታይ ድርጅትና ግለሰብ አለ ወይ?
አመሰግናለሁ ሀብታሙ። ይሄ አስተሳሰብና ይሄ ሁኔታ የለም። መጀመሪያ ከአማራ በላይ ግለሰብ የለም። ከህዝብ በላይ፣ ከማንነት በላይ፣ ከሀገር በላይ ግለሰብ የለም እና ግለሰቦች እኮ ጎልተው የሚወጡት ህዝብን ጥያቄ አንግበው ሲወጡ፣ የህዝብን ፍላጎትና ተስፋ ታጥቀው ሲወጡ፣ ህዝቡ የሚተነፍሰውን መተንፈስ ሲችሉ፣ ጎላ አድርገው ደመቅ ብለው ከፍ ብለው መናገር ሲችሉ እኮ ነው መሪዎች የሚባሉት እንጂ የህዝብን ፍላጎት ሲደፈጥጡ፣ ህዝብ ያላለውን ሲናገሩ፣ የማይሆነውን ነገር ሆነ ሲሉ፣ የማይፈልገውን እንደፈለገ ሲያደርጉ፣ ነገሩን ሲያጣምሙ እንተዋቸው ማለት ይሄ ውሸት አጥፊነት ነው፣ አታላይነት ነው፣ ትውልድን ማበላሸት ነው። የአማራ ትግል አጠቃላይ በጠላቶቻችን ያስለመዱን አለ። በግለሰብ ላይ የተንጠለጠለ እንዲሆን፣ በግለሰብ ላይ የተንጠለጠለ እንዲሆን ግለሰቦች ሰርገው የገቡ ወይንም ተልዕኮ ይዘው የመጡ ወይንም ደግሞ አጥፊ መንገድን የሚከተሉ ሰዎች ወይንም ደግሞ ሲጠለፉ ለጥቅም ሲወድቁ ህልውና ትግሉ ወይንም አጠቃላይ ትግሉ ይወድቃል ማለት ነው። እና ከመርህ ይልቅ ግለሰብን መርህ ማድረግ፣ ርዕዮተ እስክንድር ብሎ group መክፈት፣ እንዲህ እንዲህ አይነት ነገር በጣም የሚያሳፍር ነገሮችን ማድረግ ጠላቶቻችን ያስለመዱ ነው። አማራ ጠል ሶስተኛ ወገኖች የሚባሉት ጸረ አማራዎች፣ ወያኔዎች፣ ብአዴን፣ ኦሮማ ብልጽግና፣ የአንድነት ፖለቲካ አቀንቃኝ፣ ይሄ ስሁት አንድነት፣ መሰረት የሌለው ኢትዮጵያዊነት፣ እነሱ የሚሏት ኢትዮጵያ እንደው እግር አውጥታ መሬት መንካት የማትችል ጸረ አማራ የሆነች ለማቆም የሚፈልጉት ያስለመዱን መንገድ ነው። መርህ ከወጣ ይጋለጣሉ። እና ለዛም ነው ብዥታን የሚፈጥሩት። መነሻችን አማራ መዳረሻችን ኢትዮጵያ እያሉ የታጨቀ በጣም ሰፊ ጽንሰ ሀሳብን የያዘ አጥፊ የሆነ መጽሐፍ የሚወጣው መነሻ አማራ ነው። እንደ ፈረስ የሚጋለብ አማራ ነው። እንደ ማገዶ የሚነዳ አማራ ነው። ኢትዮጵያ ግን ለማድረስ ማለት ነው። ኢትዮጵያ ሲደርስ ግን አማራ አይፈለግም ማለት ነው። የጋለቡት ፈረስ ቤት ድረስ አብሮ አይገባም፣ ከበር ነው የሚመለሰው። እና እንደዛ ለማድረግ የሚጠቀሙ አሉ። ስሁት መሀል ላይ ዘለው የገቡ ህልውና ትግላችን ውስጥ መሀል ላይ ዘለው የገቡም አሉ። ይሄን አስተሳሰብ አዝለው እና እነዚህ ነገሮች አብሮ ከጠላቶቻችን ጋር የመጡ ናቸው። የምንታገላቸው እነዚህ ሁሉ ምክንያቱም ጠላቶቻችን እነማን ናቸው ብለን ስንፈርጅ እንግዲህ በጥራትና በግልጽ ተተርጉሞ ስናስቀምጣቸው ወያኔ፣ የወያኔ entity ዎች አሉ፣ አናማራ ምናምን ምናምን፣ አማራ ጠል ፖሊሲ፣ ኦሮሙማ ብልጽግና፣ ብአዴን፣ የዜግነት ፖለቲካ አራማጆች፣ እነዚህ ጠላቶቻችን ናቸው በግልጽ የተቀመጡ ማለት ነው። እና ፋኖም ወደ ህልውና ትግሉ ሲገባ ብረት ሲያነሳ እነዚህ አካላት ለመታገል ነው የገባው ማለት ነው። ዓለም አቀፍ ወንጀል የፈጸሙብን እነዚህን አካላት ለማሸነፍ ነው። ካላሸነፈ መኖር ስለማይችል ማለት ነው። እና እኛ ማንን ስንልም የትግል መስመራችን ጠላቶቻችን ህልውናችንን ሊያጠፉ ያሴሩብን፣ ህግ ያጸደቁብን፣ የሚያርዱን፣ በጅምላ የሚቀብሩ ህልውናችንን፣ ህልውና ማለት ዝም ብሎ እየተነፈሱ መኖር አይደለም።
ላይ አንድ ህዝብ ጠፋ የሚባለው ባህሉ ሲጠፋ፣ ታሪኩ ሲጠፋ፣ ከመሬቱ ሲነቀል ከባህሉ ይነቀላል። ከመሬቱ ሲነቀል ከታሪኩ ይነቀላል። ከመሬቱ ሲነቀል ከእምነቱ ይነቀላል። ለምን ባህልን እዛ አጽመ ርስቱ ላይ መኖር፣ የመሬት ባለቤት መሆን ባህሉ አለ አብሮ የተወለደበት አካባቢ አለ። እኔ በስደት ሁኜ የማከብረው ባህል ባህል አይመስልም። ተወልጄ ባደግኩበት አካባቢ ላይ አብሮኝ ያደገውን ነው exercise አለባበሱም ከወገን ከዘመድ ጋር የሚደረገው ሁሉ እና ይሄ ሁሉ ሲነጠቅ፣ ተስፋው ሲጨልም፣ ደስታውን ሲጠፋበት፣ መብቱ ሲነጠቅ ሰው ህልውናው ጠፋ ማለት ነው። መገደል ብቻ አይደለም ህልውና። እና ይሄን ለማጥፋት የሚፈጽሙብንን ጠላቶች አስምረን መስመራችንን ለይተን ስንሄድ ይሄ ትግል መስመራችንን አንድ ቀይ መስመራችን ነው፣ የትግል መስመራችን ነው፣ የማይጣስ ነው። እና ይሄንን የሚጋራን በሙሉ የጋራ ዓላማና የጋራ ግብ ካደረግን የጋራ ጠላት አለን ማለት ነው። እና የጋራ ዓላማና የጋራ ግብ ከሌለን ደግሞ የጋራ ጠላት የለንም። ወይንም ጠላት ብለን የምንፈርጀውን የምናይበት የምንነጋገርበት ቋንቋ የምናስተናግድበት መንገድ ሁሉ ይለያያል ማለት ነው። ልዩነት አለ ማለት ነው። ለዛ ነው ቅድም የጠቀስኩት ፋኖች መካከል ጋሻ ሰግድ መከታውና እስክንድር፣ ዘመነ አስረስ እና እስክንድር በጠላትነት የሚያዩት ልዩነት ስላለ ነው። ልዩነት ስላለ ነው። እና ስለዚህ ሌላው ፋኖ አንዱ ፋኖ ሌላውን በጠላትነት ሊያየው አይገባም የሚባል አለ። ድፍን ያለ አስተሳሰብ አጥፊ ትርጉም አልባ ማለት ነው። እና ይሄንን ማጥፋት አለብን፣ ማጥራት አለብን። ያ በጠላትነት የታየው ፋኖ ማን ነው? ለማን ነው የቆመው? አቋሙ ምንድን ነው? የትግል መንገዱ ምንድን ነው? በድል ዋዜማ ቀን ከባቡሩ ለመውረድ ነው? ጥገናዊ ለውጥ ለማምጣት ነው? ባቡሩ ፌርማታው እንዳይደርስ ለማገድ ነው? ወይንስ ደግሞ ባቡሩ በተጠበቀበት ዓላማ ግቡን እንዲመታ ፌርማታው እንዲደርስ ምንም እንከን ሳያጋጥመው የህልውና ትግሉ ግቡን እንዲመታ ለማድረግ ለስር ነቀል ለውጥ የሚንቀሳቀሰው ነው? ይህን ሁሉ መለየት ያስፈልጋል። ድፍንፍን ማድረግና ማምታታት ማጭበርበር አያስፈልግም። በአጠቃላይ ዓላማችንን ሁሉም አማራ ካላሸነፈ መኖር እንደማይችል ማወቅ አለበት። በጀርመን ጁሾች ሲጨፈጨፉ ጠቋሚና መሪ የነበሩት ጁሾች መጨረሻ ላይ ወገናቸውን ካስጨረሱ በኋላ ታሪክ ነጋሪ እንዳይሆኑ ኑ በሉ እናንተም ግቡ እየተባሉ ጠፍተዋል። አሁንም አጥር ላይ የተንጠለጠለ አማራ ትንሽ ቤት አለችኝ፣ ንግድ ተቋም አለችኝ፣ እንደው ያች አደጋ እንዳይገጥምባት የሚል አማራ፣ ሀብት ንብረት አለኝ ብሎ ከጠላት ጋር ሽር ጉድ የሚል ድርጅቱን ሲያስመርቅ የሚውል አማራ፣ አማራ ጀርባው ደጀኑ በሙሉ ጠፍቶ ካለቀ በኋላ ሀብቱን ተነጥቆ ተጎሳቁሎ ወይ ይጠፋል ወይ ይሰደዳል ወይ ባርነትን ተቀብሎ ከሀብት ማማው ወርዶ የቀን ሰራተኛ ሆኖ ባሪያ ሆኖ ይኖራል። ይሄም ከተፈቀደለት ነው። ለምን አማራ የሚባል ነበረ እንደዚህ እንደዚህ የሚባል ነበረ እንዲሉ አይፈቅዱም። እነዚህ አጥፊዎች ይፈራሉ። አማራ ተዋልዶ ድንገት አድጎ መጥቶ ያንን ሁሉ ይበቀለናል ብለው ስጋት ላይ ናቸው። ስጋት አለባቸው። ወንጀል የሚሰራ ሰው እንቅልፍ አይተኛም። ዘር ያጠፋ ሰው እንቅልፍ አይተኛም። ዘር ማጽዳት የፈጸመ እንቅልፍ አይተኛም። ሰብአዊ መብት የፈጸመ፣ ክህደት የፈጸመ፣ ወንጀል የፈጸመ እንቅልፍ አይተኛም። እና እነዚህ የአማራ ጠል አደረጃጀቶች፣ የኦሮሙማ ኤሊቶች፣ የወያኔ ትህነግ ኤሊቶች፣ የዜግነት ፖለቲካ አራማጆች ሁሌም እየቃዡ ነው። አማራ ምን አደረገ፣ ምን አዲስ ነገር መጣ ነው የሚሉት ከእንቅልፋቸው ሲነቁ። አለበለዚያ አማራን ብሔርተኝነት አማራ እንዴት እናጥፋ ነው ሲያወሩ የውሉት። ካፋቸው የሚወጣ ሁሉ የሚተነፍሱት ሁሉ በዚህ ዙሪያ ነው። ስለዚህ እኛ ደግሞ ይሄን ሁሉ አውቀን ማሸነፍ አለብን፣ ካላሸነፍን አንኖርም የሚለውን ማቀንቀን አለብን። አደረጃጀቶች ውስጣቸውን ማጥራትና ከህልውና ትግሉ ጋር ባለቤትነታቸውን አረጋግጠው ቀጥታ ግንኙነት ማድረግ፣ የሰራውን በርታ ማለት፣ የሚያጠፋውን ጥግ እንዲይዝ ማድረግ፣ የሚመከር ካለ መምከር፣ የሚስተካከል ካለ ማስተካከል፣ ይቅርታ የጠየቀም ካለ መልካም ነው፣ ይቅርታውን ጠይቆ አብሮ የትግሉ አካል ሆኖ የሚችለውን አስተዋጽኦ እንዲያደርግ ማድረግ። በተረፈ ግን ያለፈ የጎደፈ ማንነቱን ሸፋፍኖ ምንም እንዳልተፈጠረ አድርጎ መሄድ ነውር ነው፣ ወንጀል ነው። ነገም ተመሳሳይ ስለሚፈጽም ግን ያንን አምኖ ከተናገረ ችግር የለም፣ ችግር የለም መቀበል። ወቅቱ አስገዳጅ ስለነበረ እንደው እምቢ ማለትና ለህሊና ለእውነት መቆም ቢቻልም ግን እንደ ሰው ደግሞ ፈታኝ ነገሮች ስለሚኖሩ ያንን ግምት ውስጥ በማስገባት ይቅርታ የሚጠይቅን ይቅርታውን መቀበል በጣም አግባብ ነው። ግን ምንም ያጠፋውን ጥፋት እንደ ጀብድ ቆጥሮ እያምታታና ድራማ እየሰራ ንግድ ተቋም የአማራን የህልውና ትግል የንግድ ተቋም የገቢ ምንጭ ለማድረግ የሚንቀሳቀሰውንም ሀይ ማለት ያስፈልጋል ነው። እና የማንቂያ ደወሉ ለህልውና ትግሉ ወሳኝ ወቅት ነው። 11ኛው ሰዓት ላይ ነን ነው። አካፋን አካፋን በለው ዶማን ዶማን በለው ነው። እና እዚህ ጋር ጨርሻለሁ። ሀብታሙ።
እዚህ ጋር ላቁም።
ከልብ አመሰግናለሁ አንተነህ፣ እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። ቀደም ሲል እንዳልኩት ነው እንግዲህ በራችን ክፍት ነው። እነዚህ የሚነሱ ጉዳዮችን ተከትሎ ስማችን ተነስቷል፣ መልስ መስጠት እንፈልጋለን፣ እኛ ያለን አረዳድ ይሄ ነው ለሚሉ ደግሞ የሚነሱ ጥያቄዎችን እያነሳ እንደምንወያይ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
ሀብታሙ ይቅርታ፣ እዚች ጋር አንድ ሀሳብ ልጨምር ሳዘጋ፣ በአግባቡ ስማችን ካላግባብ ተነስቷል፣ ወቀሳ ደርሶብናል ለሚሉ የመሞገትና የመማማር ሁሌም ዝግጁ ነኝ።
መልካም ጊዜ ይሁንልህ።
በተረፈ ግን ቅዠታቸው የተጋለጠባቸው፣ ሴራና ተንኮላቸው የተጋለጠባቸው፣ አጥፊነታቸው የተመሰከረባቸው፣ እኛም ለህልውናችን እንደምንታገለው ሁሉ እነሱም ከተጠያቂነት ነፃ ለመውጣት ስለሆነ ትግላቸው ያንን ቦታ መስጠት አያስፈልግም። በዛ ልክም አያስፈልግም። ምክንያቱም እነሱም ለተጠያቂ ሳይሆኑ በአማራ ሞትና ጥፋት ላይ ህልውናቸውን መሰረት ያደረጉ በመሆናቸው አማራ ካሸነፈ ተጠያቂ ስለሚሆኑ ግዴታ ከትግሉ መታገል አለባቸው ላለመጠየቅ እና የእነሱን ጩኸትና ኡኡታ መስማት የለብንም። ግን ካላግባብ ነው፣ ከመንገድ ውጭ ነው፣ ያረዳድ ችግር ጉድለት አለ የሚል ካለ ያንን ማስተናገድ መልካም ነው። ይሄን ለማለት ነው። ይቅርታ አቋረጥኩ። አመሰግናለሁ።
ከልብ አመሰግናለሁ። ያው ዋናው ፍላጎታችን በአንድም ሆነ በሌላ መንገድ ይሄ ትግል በምንም መንገድ ስህተት የማይፈቀድበት የፈንጂ ወረዳ ውስጥ ያለ ህዝብ ስለሆነ ይህንን ተሻግሮ ነጻነቱ ጋር ለመድረስ ያሉት እንቅፋቶች ሁሉ መጥራት አለባቸው። በሀገር ውስጥም በውጭም የሚታዩ ጉድፎች መታረም መነገር አለባቸው። ያው መቼም ባለው ችግር ልክ የማናናግርባቸው ብዙ ሁኔታዎች አሉ። ነገር ግን ጠላት እንዳይጠቀም እየተባለ ደግሞ አላግባብ የሚሸፋፈኑ ነገሮች ደግሞ ጥሩ አይደሉም በሚል አልፎ አልፎ የምናነሳቸው ነገሮች የሚያመጧቸውን በጎ ተጽዕኖዎችም እያየን ስለሆነ ከችግሩ በላይ፣ ከወቀሳው በላይ፣ ከስም ማጥፋቱ በላይ ዋናው የተነሳንበት ዓላማ ስለሆነ ያንን ማድረጉ ተገቢ ነው ብዬ አስባለሁ። ነገር ግን እግረ መንገድ ደግሞ ሀሳባችንን መስጠት እንፈልጋለን ላሉ በራችን ክፍት መሆኑን ለመንገር ነው። ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።